ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። አንቱ አዛኝ ነቢይ፣ አንቱ የሁሉ በላጭ የድሆች አባት፣ አንቱ የነቢያት መደምደሚያ፣ አንቱ የአላህ ወዳጅ፣ ነፍሴ ለነፍሶ ፊዳ ትሁን ያ ረሱለላህ። ጊዜው ዒሳ ዓለይሂ ሰላም ካረገ 600 ዓመታትን አስቆጥሯል። ዓለም በጨለማ ተውጣለች። የሰው ዘር ድንቁርናው ከምንም ጊዜ በላይ አይሏል። በዚያ ዘመን ዚና ዓለም ላይ እጅጉን ተስፋፍቶ ነበር። የዐረብ ነገዶች በተለያዩ የጎሳ መሪዎች የሚመሩ ቢሆኑም ጉልበተኛው ከደካማው፣ ሀብታሙ ከድሃው፣ ባለብዙ ዘመዱ ከባይተዋሩ እየቀሙ የሚኖሩበት ዘመን ነበር። በዚያ ዘመን ስልጡን የሚባሉት ፐርሺያዎች እንኳን እሳት በማምለክ የዘቀጠ የአስተሳሰብ ድንቁርና ውስጥ ነበሩ። በዚያ ዘመን ሴት ልጅ የተዋረደች ፍጥረት ነበረች። ሴት ልጅ ያለው አባት ካቻዎቹ በነጻነት የማይቀላቀልበት ዘመን ነበር። አዎ፣ በዚያ ዘመን ሴት ልጅ የውርደት መገለጫ ናት በማለት ከነነፍሷ የሚቀብሩበት ዘመን ነበር። በዚያ ዘመን በተከበረው የአላህ ቤት ካዕባ ውስጥ 360 አማልክቶች ይመለኩ ነበር። ይህም አላንስ ብሎ የካዕባ ጎብኚዎች እርቃናቸውን በካዕባ ዙሪያ ይዞሩ ነበር። የሰው ዘር በዚህ የድንቁርና ባህር ውስጥ በመዋለል ላይ ሳለ አንድ ነዋሪነቷ መካ የሆነና እሷም አሚና የምትባል አረባዊት እንስት ዓብዱላህ ከተባለ ሕጋዊ ባለቤቷ በመካ ከተማ ጸነሰች። ይሁን እንጂ ዓብዱላህ ባለቤቱ ነፍሰ ጡር ሆና ሳለ ከቁረይሽ ነጋዴዎች ጋር ሸቀጥ ለማምጣት ከሀገር ወጣ። ከነጋዴዎቹ ጋር ያሰበበትን ደርሶ ለንግድ አስፈላጊ የሆነውን ዕቃዎችን ሸምቶ ሲመለስ የትሪብ ወይም መዲና የተባለች ከተማ ሲደርሱ ዓብዱላህ ትንሽ ተጫጫነው። ነጋዴ ጓደኞቹም የንግድ ሸቀጦቻቸውን ይዘው የትም መቆየት ስለሌለባቸው መዲናን ትተው ሊያልፉ ሲሉ ዓብዱላህ እኔ እያመመኝ ስለሆነ እዚህ ሀገር አጎቶቼ ጋር ትንሽ መቆየት እፈልጋለሁ ብሏቸው እነሱን ሸኝቶ እሱ እዚያው መዲና ቀረ። እነሱም ሸቀጣቸውን ይዘው መካ ጉዟቸውን ቀጠሉ። በመጨረሻም ዓብዱላህ የአብራኩን ክፋይ ለማየት ሳይታደል ዱንያን በመዲና ከተማ ተሰናበተ። ወራት በወራት እየተተካኩ የአሚናም የመውለጃ ጊዜዋም ደረሰ። ምንም እንኳን አሚና ባለቤቷ በመውለጃ ጊዜዋ ከጎኗ ባይኖርም የእሷን መውለጃ ቀን የሚጠባበቁ የዓብዱላህ ወንድሞችና አባቱ በእንክብካቤ አቆይተዋታል። በወርሃ ረቢዑል አወል በዕለተ ሰኞ ምድር ዓለማችን ለብዙ ሺህ ዓመታት ትጠብቀው የነበር ሰው ብቅ አለ። ያ የነቢያት መደምደሚያ የሆነው፣ ያ የእዝነት መግለጫ የሆነው፣ ያ ምድርን ከጽልመት የገላገለው ሰው ከአሚና ማህፀን ወደ ምድራችን ተሸጋገረ። ያ ሰው ስሙ ሙሐመድ ኢብኑ ዓብድላህ ኢብኑ ዓብድልሙጠሊብ ኢብኑ ሃሽም ኢብኑ ዓብድ መናፍ ኢብኑ ቁሰይ ኢብኑ ኪላብ ኢብኑ ሙራህ ኢብኑ ከዕብ እያለ የዘር ሐረጉ ከኢስማዒል ዓለይሂ ሰላም ጋር ይገናኛል። አሚና ረሱልን ዓለይሂ ሰላቱ ወሰላም ልክ እንደተገላገለች ሱወይበቱል አስለሚያ የምትባል የአቡ ለሃብ ባሪያ ወደ አሳዳሪዋ አቡ ለሃብ ዘንድ ስትሮጥ በመሄድ የወንድምህ ሚስት አሚና ወንድ ልጅ ተገላገለች ብላ ስታበስረው እሱም በደስታ ሰክሮ አንቺ ከአሁን ጀምሮ ባሪያ አይደለሽም ነፃ ነሽ አላት። የረሱላችንም ዓለይሂ ሰላቱ ወሰላም አያት የሆነው ዓብዱል ሙጠሊብ ይህን የምስራች ሲሰማ በሽማግሌ አቅም በሩጫ አሚና ዘንድ በመሄድ ሕፃኑን በደረቱ አቅፎት በስስት እየሳመው ወደ ካዕባ ገሰገሰ። አላህም ሙሐመድ የሚለውን ስም በዓብዱል ሙጠሊብ ልብ ቀረጸለትና የረሱላችንን ዓለይሂ ሰላቱ ወሰላም ስም ሙሐመድ ብሎ ሰየማቸው። ሙሐመድ ማለት ትርጉሙ የተመሰገነ ማለት ነው። ከዚያም በኋላ ዐረቦች በተለምዶ ሕፃናት ልክ እንደተወለዱ በጥንካሬ እንዲያድጉ ገጠር ይሸኟቸው ነበርና ረሱልም ዓለይሂ ሰላቱ ወሰላም ወደ ገጠር ሊሸኙ ገበያ ላይ የገጠር ሴቶችን ፍለጋ ተወጣ። መካ ውስጥ አንድ አካባቢ አለ፣ ሕፃናቱን ተረካቢዎችና ሕፃናቱን አስረካቢዎች የሚገናኙበት። እዚያ ቦታ የተሰለፉ ሕፃናት በሙሉ አሳዳጊ አግኝተው ሲሄዱ ረሱል ዓለይሂ ሰላቱ ወሰላም ግን አባት የሌላቸው የቲም ስለሆኑ ሁሉም አሳዳጊዎች ሊወስዷቸው ፍቃደኛ አልሆኑም። ቢአቢ አንተ ወኡሚ ያ ረሱላላህ። ሁሉም አሳዳጊ ሕፃናቱን ይዞ ወደ ሀገሩ ሊንቀሳቀስ ሲል ሐሊማ የተባለች እድለኛ የሕፃናቱን ገበያ ገበታ ረሱልን ዓለይሂ ሰላቱ ወሰላም ብቻ ስታገኝ ባዶ እጄን ከምመለስ ብላ ይዛቸው ከአካባቢዋ ሰዎች ጋር ጉዞ ጀመረች። ረሱል ዓለይሂ ሰላቱ ወሰላም ልክ የአሳዳጊያቸውን አገር ሲደርሱ ለዘመናት በድህነት የሚታወቀው የአሳዳጊያቸው የሐሊማ ቤት በጥጋብ ደስታ ተሞላ። የሐሊማ ቤት ታይቶ በማያውቅ የበረካ ማዕት አሸበረቀ። በዚህ ሁኔታ ረሱል ዓለይሂ ሰላቱ ወሰላም እዚያው ገጠር ውስጥ አድገው ከሕፃናት ለመጫወት በቁ። ከዕለታት አንድ ቀን ረሱል ዓለይሂ ሰላቱ ወሰላም ከጥቢ ወንድማቸው ከሐሊማ ልጅ ጋር ለመጫወት ከቤት ራቅ ብለው ሳለ ሁለት መላኢካዎች በሰው ተመስለው መጡ። ረሱላችንንም ዓለይሂ ሰላቱ ወሰላም ወደ ዳር አወጧቸውና ደረታቸውን መሰንጠቅ ጀመሩ። ይህ ሁሉ ሲሆን የረሱል የጥቢ ወንድም በቅርበት እየተከታተለ ነበር። በፍጥነት ወደ እናቱ በመሄድ ሙሐመድን ሁለት ሰዎች አስተኝተው እየገፈፉት ነው አላት። እሷም በድንጋጤ ስትሮጥ ረሱል ዓለይሂ ሰላቱ ወሰላም ወዳሉበት ቦታ ከሰገሰች። ቦታው ላይ ስትደርስ ረሱልም ዓለይሂ ሰላቱ ወሰላም በድንጋጤ ተሞልተው ቆመው አገኘቻቸው። ከዚያም በፍቅርና በስስት አቅፋቸው ምን ሆንክብኝ ልጄ ብላ ስትጠይቃቸው ረሱልም በጣፋጭ አንደበታቸው ከወንድሜ እየተጫወትን ሳለ ሁለት ሰዎችን ማለትም ጅብሪልና ሚካኤል ድንገት መጡ። ከዚያም አስተኝተውኝ ደረቴን ለሁለት ከከፈሉት በኋላ የሆነ ጥቁር ነገር ከደረቴ ፈልገው አወጡ። ከዚያም በጣም ነጭና የሚገርም ነገር በቦታው ተክተው ደረቴን እንደነበረ መልሰው ሄዱ ብለው ነገሯት። ከዚያም ሐሊማ ረሱልን ዓለይሂ ሰላቱ ወሰላም በቅፏ አስገብታ እቤት አመጣቻቸው። ይህን ጊዜ ባለቤቷ ይህን ልጅ ለወላጆቹ መመለስ ያለብን ይመስለኛል፣ ምክንያቱም የሆኑ ቦታ ላይ ተለክፎ ሊሆን ይችላልና ነገሩ ሳይጸናበት መካ ወስደን እናስረክበው አላት። እሷም በዚህ ተስማምታ ለዓመታት በአካባቢያቸው ኑር ያበራላቸውን ሕፃን በ4 ዓመቱ ወደ መጣበት መካ ይዘውት ሄዱ። ከዚያም ብዙ ተጉዘው መካ ሲደርሱ የረሱልን ዓለይሂ ሰላቱ ወሰላም እናት አገኟትና ልጇን አስረከቧት። እሷም ለምን እንዳመጡት ስትጠይቃቸው ልክፍት እንዳይነካው ፈርተው እንደሆነ ነገሯት። ያን ጊዜ እሷም ወላሂ የኔን ልጅ ልክፍት አይነካውም፣ ሙሐመድን ነፍሰ ጡር ሁኜ ምን እንዳየው ልንገራችሁ። ከኔ ውስጥ የሆነ ብርሃን ወጥቶ የሻም አገር ሕንፃዎች ላይ ሲያንጸባርቅ ተመልክቻለሁ። ደግሞም እሱን አርግዤ ምንም አይነት የእርግዝና ስሜት አልተሰማኝም። ይህ ልጅ ትልቅ ሚስጥር አለው አለቻቸው። ከዚያም ረሱላችን ዓለይሂ ሰላቱ ወሰላም ከእናታቸው አሚና መኖር ጀመሩ። ከዕለታት አንድ ቀንም የረሱል ዓለይሂ ሰላቱ ወሰላም እናት አሚና ልጇን ሙሐመድንና አገልጋይዋን ኡሙ አይመንን ይዛ የባለቤቷን ቀብር ልትዘይርና ለረሱልም ዓለይሂ ሰላቱ ወሰላም አጎቶቻቸውን ልታስተዋውቅ ወደ የስሪብ ወይም መዲና ጉዞ ጀመረች። ጉዞ በጣም ከባድ ነበር። አየሩም እጅጉን ይከብዳል። ይሁን እንጂ ከመካ ተነስተው ጋራ ተራራውን አቆራርጠው መዲና ደረሱ። አሚና ልጇንና አገልጋዩን ይዛ በመዲና ምድር ለአንድ ወር ያህል ተቀመጠች። ከዚያም ወደ መካ መመለስ ስላለባት ልጇንና አገልጋዩን ይዛ ወደ መካ በመመለስ ላይ ሳለች አሚና እጅጉን ታመመች። ብዙም በሽታዋን መቋቋም አልቻለችም ነበርና አብዋ በተባለ ቦታ አሚና ሕይወቷ አለፈ። አባታቸውን ሳያዩ ያደጉት ረሱላችንም ዓለይሂ ሰላቱ ወሰላም በ6 ዓመታቸው እናታቸውንም አጡ። ኡሙ አይመን የተባለችዋም አገልጋይ አሚናን እዛው አብዋ ላይ ቀብራት የቲሙን ልጅ ይዛ ወደ መካ ተመለሰች። ከዚያም በኋላ አብዱል ሙጠሊብ የተባለው የረሱላችን ዓለይሂ ሰላቱ ወሰላም አያት ረሱልን የማሳደግ ኃላፊነቱን ወሰደ። ከልጆቹ በላይም ይንከባከባቸው ነበር። በካዕባ ዙሪያ ላይ ሆኖ በትላልቅ ሀገራዊ ጉዳዮች ላይ ሲወያይም ረሱልን ዓለይሂ ሰላቱ ወሰላም በእቅፉ ያኖራቸው ነበር። ይሁን እንጂ አብዱል ሙጠሊብም ብዙ ሳይቆይ ረሱል ዓለይሂ ሰላቱ ወሰላም በተወለዱ በ8ኛ ዓመታቸው አብዱል ሙጠሊብ ሕይወቱ አለፈች። አብዱል ሙጠሊብ ሲሞት የረሱል ዓለይሂ ሰላቱ ወሰላም አጎት የሆነው አቡ ጣሊብም በተራው እሳቸውን ተንከባክቦ የማሳደጉን ኃላፊነት ተረከበ። አቡ ጣሊብ ለረሱል ዓለይሂ ሰላቱ ወሰላም ያለው ቦታ እጅጉን ድንቅ ነው። ልጆቹን ከሳቸው በፍጹም አያወዳድርም ነበር። አቡ ጣሊብ ምንም እንኳን እንደ ሌሎቹ የረሱል ዓለይሂ ሰላቱ ወሰላም አጎቶች ባለሀብት ባይሆንም፣ ነገር ግን በጣም ክቡር ሰው ነበር። አቡ ጣሊብ የትም ይሄድ የት ብቻ ከጎኑ ረሱል አይጠፋም ነበር። ከዕለታት አንድ ቀን የመካ ነጋዴዎች ለንግድና ሸቀጣ ሸቀጦችን ለመነገድ ከመካ ሲነሱ አቡ ጣሊብም ረሱልን ዓለይሂ ሰላቱ ወሰላም በ12 ዓመታቸው ይዟቸው ተነሳ። የንግድ ተጓዦቹ እጅግ ብዙ ከተጓዙ በኋላም በስራ የምትባል አገር ሲደርሱ አንድ መነኩሴ ብቻውን አላህን በሚያመልክበት ቦታ ብቅ አሉ። ይህን የነጋዴ ተጓዦችን ሲመለከትም ይህ መነኩሴ በሩጫ ወደ ነጋዴዎቹ ገሰገሰ። ከዚያም ይህ መነኩሴ ረሱላችን ዓለይሂ ሰላቱ ወሰላም ላይ በጣሙን አፈጠጡባቸውና ይህ ልጅ የማን ነው ብሎ ጠየቀ። አቡ ጣሊብም የኔ ልጅ ነው አለ። መነኩሴውም ይህ ልጅማ አባቱ በሕይወት መኖር የለበትም ሞቷል አለ። አቡ ጣሊብም በእርግጥ ልክ ነህ፣ አባቱ ሞቷል፣ እኔ አጎቱ ነኝ አለ። መነኩሴውም በል ምክሬን ስማኝና ይህን ልጅ ይዘህ ወደ መካ ተመለስ። ይህ ልጅ ትልቅ ሚስጥር ይታይበታልና አሁን አይሁዳውያን ካዩት ሳይገድሉት አይለቁትም ብሎ መከረው። አቡ ጣሊብም ቅፍለቱን ትቶ ውዱን ነቢይ ዓለይሂ ሰላቱ ወሰላም ይዟቸው ወደ መካ ተመለሰ። አሁን ነቢያችን የልጅነት ዘመናቸውን አጠናቀው ወጣት ሆነዋል። መካ ላይ የሚገኙ ወጣቶች በወጣትነት ዘመናቸው ይጠጣሉ፣ ዚና ያደርጋሉ፣ ይጨፍራሉ፣ ይደሰታሉ። ይሁን እንጂ የመካ ወጣቶች የሚሆኑት ረሱል አይመስጣቸውም ነበር። ሁሌም ስራ ላይ ነበር የሚያሳልፉት። ከዕለታት አንድ ቀን ረሱል ዓለይሂ ሰላቱ ወሰላም እንደማንም ወጣት ከተማ ላይ መጫወት አማራቸውና ከብቶቹን ለባለቤቶቹ አስረክበው መሃል ከተማ ገቡ። ሰዓቱ ጨላልሟል። ልክ ከተማ ሲገቡ ድል ያለ ሰርግ ላይ እየተጨፈረ ተመለከቱና ጠጋ ሲሉ አላህ ያልታሰበ እንቅልፍ እዛው ለቀቀባቸውና ሌሊቱን እዛው ተኝተው አሳለፉ። ሱብሓነላህ። አላህ እንዲህ እንዲህ እያደረገ የወጣትነትን ፈተናዎች ያሸጋግራቸውም ጀመር። ቀናት በቀናት ሳምንታት በሳምንታት እየተተካኩ ክረምቱ ተጠናቆ የበጋው ክፍለ ጊዜ መጣ። በዚያ ዘመን አረቦች ይልቅ የንግድ እንቅስቃሴያቸው የሚጦፈው በበጋው ክፍለ ጊዜ ስለነበር እያንዳንዱ የመካ ተጓዥ ነጋዴ ወደ ሻም ለመሄድ ዝግጅት ጀመረ። ከእነዚያ ነጋዴዎች ውስጥም ኸዲጃ የምትባል በስነ ምግባሯ የምትታወቅና በጣም ሀብታም ከበርቴ ሴት አለችበት። ጉዞ ከመጀመሩ በፊት ግን ይህች ኸዲጃ ደሞዝ ከፍላው የንግድ ስራዋን የሚያከናውንላትን ታማኝ ሰው በማፈላለግ ላይ ነበረች። ብዙም ሳትቆይ ኸዲጃ ስለ ረሱላችን ዓለይሂ ሰላቱ ወሰላም ታማኝነት ሰማችና እሳቸውን ሄዳ በማናገር የንግድ ስራዋን ሊያከናውኑላት ተስማሙ። ረሱል ዓለይሂ ሰላቱ ወሰላም ከኸዲጃ በተስማሙት መሰረት የእሷን ንግድ ተገባይተውላት ሊመለሱ ከቁረይሽ ነገዶች ጋር የሻምን ረዥሙን ጉዞ በጠዋት መጓዝ ጀምሯል። ከረሱል ዓለይሂ ሰላቱ ወሰላም ጎን ለጎን አንድ መይሲራ የሚባል የኸዲጃ አገልጋይ ይራመዳል። ሁሉም በንቃትና በሞራል የመኪናን ጎማ የሚፈትነውን የአረቢያ አሸዋ በእግር እያቆራረጡ በፍጥነት በመጓዝ መንገዱን ተያይዘውታል። ከላይ ፀሐይዋ የምትለቀው ንዳድ ከአሸዋው ግለት ጋር ተዳምሮ እጅጉን አስቸጋሪ ጉዞ ነበር። ይሁን እንጂ የአየሩን ሁኔታ ችላ በማለት ጉዞአቸውን በመቀጠል እጅግ ብዙ መንገድ ካቋረጡ በኋላ አንድ ዛፎች ያሉበት ቦታ ይደርሱና ሁሉም እዚያ ቦታ ላይ እረፍት ለማድረግ ተሰበሰበ። ረሱላችንም ዓለይሂ ሰላቱ ወሰላም ከቀያቸው ሰዎች ነጠል በማለት አንዲት ጥላ ስር ሄደው ቁጭ አሉ። ከዚያም ረሱል ዓለይሂ ሰላቱ ወሰላም ቁጭ ካሉበት የዛፍ ጥላ አቅራቢያ ላይ አንድ መነኩሴ ትንሽ ጎጆ ነገር ውስጥ ቁጭ ብሏል። እሳቸውን ሲመለከት በድንጋጤ ስሜት ራሱን መቆጣጠር እየተሳነው ብዙ ከተመለከታቸው በኋላ መይሲራህ ወደ ተባለው የኸዲጃ አገልጋይ ዘንድ ጠጋ በማለት ይህ እዚያች ጥላ ስር ቁጭ ያለው ማን ነው ብሎ ጠየቀው። መይሲራም ይህ ቁረይሻዊ ሰው ሲሆን የሐረም ቤተሰብም ነው በማለት መለሰለት። መነኩሴውም በዚህች ጥላ ስር ነቢያት እንጂ ማንም አልተቀመጠባትም ብሎ ሄደ። አሁን ሁሉም የሚበቃውን ያህል አርፏል። ግመሎቻቸውን በመፍታት ዳግም ጉዞ ጀመሩ። አሁንም በዚህ ሁኔታ እያረፉ ብዙ ከተጓዙ በኋላ የንግድ ከተማ የሆነችውን የሻምን ምድር ደረሱ። ልክ ከተማዋን እንደረገጡ ሁሉም ገበያ ሲገባ ሊገበያይ ይበታተናል። ረሱልም ዓለይሂ ሰላቱ ወሰላም ግብይታቸውን ሊጀምሩ መይሲራን ይዘውት ወደ መሃል ገበያ ዘልቀው ገቡ። እሳቸው ሲገበያዩ የስነ ምግባራቸው ምጥቀት የመይሲራን ትኩረት ሙሉ በሙሉ ተቆጣጥሮታል። ሱብሓነላህ፣ ፊዳከ አቢ ወኡሚ ያ ረሱላላህ። ታማኝነታቸው፣ ቅንነታቸው፣ ያነጋገር ብስለታቸው፣ በቃ ሁለንተናዊ ባህሪያቸው መይሲራን ስራ ትቶ እሳቸውን እንዲመለከት አስገድዶታል። በዚህ ሁኔታ ለተወሰኑ ቀናት ከተገበያዩ በኋላ የነጋዴዎቹ የመመለሻ ቀጠሮ ደረሰና ሁሉም የሸመተውን ሸምቶ የሸጠውን ሽጦ በትርፍ ሲመለሱ የረሱል የንግድ ስኬት ግን ከሁሉም በተሻለ መልኩ በእጥፍ ትርፋማ ነበር። ረሱልን ዓለይሂ ሰላቱ ወሰላም በስሩ ያቀፈው የነጋዴዎች ጉዞ የዓረቢያን ጋራ ተራራውን ለቀናት በማቆራረጥ ጉዞ ጀመረ። በዚህ አስቸጋሪ የአየር ጸባይ ሁሉም የፀሐይዋን ሐሩር በጸጋ ተቀብሎ ግመሎችን መንዳት ተያይዟል። በዚህ መሃል ረሱል ዓለይሂ ሰላቱ ወሰላም በዝምታና በእርጋታ ሲጓዙ አንዲት ዳመና በሳቸው ቀጥታ በመሆን ከፀሐዩ ንዳድ እሳቸውን ብቻ በማስጠለል እስከ መካ ድረስ ትሸኛቸው ጀመር። ሁሉም በአግራሞት ይመለከታቸዋል። የተጓዥ ነጋዴው ቡድን እልህ አስጨራሹን ጉዞ ካጠናቀቁ በኋላም ወደ መካ ከተማ በሰላም ደረሱ። የመካ ነዋሪያን የሸቀጦቻቸውን ነጋዴዎች ለመቀበል በሰልፍ ቆመው ነበር። ነጋዴዎቹ ከሻም ምድር ሸቀጦችን ይዘው መካ በመግባታቸው ነዋሪያኑን እጅጉን አስፈንጥዞታል። በዚህ መሃል ባለጸጋዋና ከበርቴዋ ኸዲጃ የንግዱን ሁኔታ ልትመለከት ሸቀጧ ጋር ስትመጣ ከጠበቀችው በላይ ትርፋማ ሆኖ አገኘችው። ከረሱላችንም ዓለይሂ ሰላቱ ወሰላም ጋርም አብሯቸው የሄደው የኸዲጃ አገልጋይ ሜሲራም ስለ አስደናቂው ባህሪያቸው መነኩሴው ያለውንና ስለ ዳመናዋም በዝርዝር ነገራት።
ኸዲጃ መይሲራ ስለ ረሱል ዓለይሂ ሰላቱ ወሰላም የሚነግራትን በተመስጦ ትሰማው ነበር። ይህን ታማኝና መልከ መልካም ሰው የራሷ የግሏ ልታደርገውም ወሰነች። ከዚያም ኸዲጃ ነፊሳ ቢንት ሙነቢህ ወደ ተባለችው ጓደኛዋ ዘንድ በመሄድ ሁኔታውን አጫወተቻት። ከዚያም ረሱል ዓለይሂ ሰላቱ ወሰላም ዘንድም ጥያቄው ቀረበላቸው። እሳቸውም ኸዲጃን ጠንቅቀው ስለሚያውቋት መርሐባ አሏትና ለአጎቶቻቸው አቡ ጣሊብ ኸዲጃን ማግባት እንደሚፈልጉ አሳወቁ። የረሱል ዓለይሂ ሰላቱ ወሰላም አጎቶችም በሁኔታው ተደስተው የኸዲጃን ቤተሰብ ለማስፈቀድ አቡ ጣሊብን ያካተተ የሽማግሌ ቡድን እነ ኸዲጃ ቤት ላኩ። ልክ ቤት ሲገቡም ምንም ሳያወሩ አቡ ጣሊብ የኢብራሂም ዘሮችና የኢስማዒል ልጆች ላደረገን ጌታ ምስጋና ይገባው፣ ለእኛም በዓመት የሚጎበኝን ቤት ለሰጠንና ላከበረን ጌታ ምስጋና ይገባው፣ እኛንም የዚያን ቤት የካዕባን አገልጋዮችና የሰዎች ሁሉ ፈራጅ ላደረገን ጌታ ምስጋና ይገባው። በመቀጠልም እነሆ የወንድማችን ልጅ የሆነው በመልካም ስነ ምግባሩና በታማኝነቱ ድፍን መካ የምትመሰክርለት የሆነው ሙሐመድ ኢብኑ ዓብዲላህ ምንም እንኳን ያጠፊ አላቂ የሆነው ገንዘብ ባይኖረውም ለሷ ጌጥ ግን አሁንም ሆነ ወደፊት በማሟላት ሊያገባት አስቧል። ይህ ልጅም ወደፊት ትልቅ ሚስጥርም ይኖረዋል በማለት ሽምግልናውን ጀመረ። የኸዲጃ ቤተሰብም ሙሐመድን ዓለይሂ ሰላቱ ወሰላም በፊትም ጠንቅቀው ስለሚያውቁት ልጃቸውን ሳያቅማሙ በደስታ ዳሯት። ከዚያም ረሱል ዓለይሂ ሰላቱ ወሰላም ኸዲጃን አግብተው የመካ ሕዝብ ኑሮ የማያውቀውን የተረጋጋና በፍቅር የተሞላ ኑሮ መኖር ጀመሩ። በዚህ መሃልም አላህ 6 ልጆችን ሰጣቸው። ዘይነብ፣ ሩቀያ፣ ኡም ከልቱም፣ ፋጢማ፣ ዓብዱላህ፣ ቃሲም በመባል ይታወቃሉ። ከዕለታት አንድ ቀን የመካ ነዋሪያን ካዕባን በማደስ ላይ ሳሉ ሐጀሩል አስወድን ወይም ጥቁሩ ድንጋይ ማን ያስቀምጥ በሚል በጣም ተጨቃጨቁ። ለጦርነት ሁላ እስከ መገባበዝ ጎሳዎቹ ተጋጋሉ። በመጨረሻም ሁሉም ጎሳውን በማረጋጋት በቃ በዚህ በር ቀድሞ የመጣ ሰው ሐጀሩል አስወድን ያስቀምጣል በማለት ተስማሙ። ሁሉም ቁጭ አለ። ማን ይሆን በዚህ በር በመግባት ይህን የላቀ ክብር የሚቀዳጀው በማለት በጉጉት በር በሩን ማየት ጀምሯል። ብዙም ሳይዘገይ ሁሉም ተመልካች አንድን ሰው በበሩ ሲገባ አይተው ፊታቸው በደስታ ፈካ። ሁሉም የሐጀሩል አስወድን ክብር ለዚያ ሰው ለማስረከብ ደስተኛ ሆኑ። እንዴት አይሆኑ? ሙሐመዱል አሚን እኮ ናቸው ዓለይሂ አፍደል ሰላቱ ወሰላም። ከዚያም ረሱል ዓለይሂ ሰላቱ ወሰላም ሐጀሩል አስወድን በካዕባ ታች እንዲያኖሩ ሲጠየቁ በቁረይሽ ጎሳዎች መካከል አለመስማማት መፈጠሩን በመረዳት የለበሱትን ሪዳ ወይም ፎጣ ከትከሻቸው አውልቀው መሬት ላይ አነጠፉት። ከዚያም ሐጀሩል አስወድን ወይም ድንጋዩን ብድግ አድርገው በፎጣው ላይ በማሳረፍ እያንዳንዱን የቁረይሽ ጎሳ መሪ ጠርተው የፎጣውን ጫፍ እንዲይዙ ካደረጉ በኋላ ሁሉም የያዙትን የፎጣውን ጫፍ ተሸክመው ወደ ካዕባ እንዲጠጉ አደረጉ። ከዚያም በሁሉም ጎሳዎች ተይዞ በፎጣው የተጠጋውን ሐጀሩል አስወድን ረሱል ዓለይሂ ሰላቱ ወሰላም በተከበረችው እጃቸው አንስተው ካዕባ ላይ አሳረፏት። ከዚህ በኋላ ረሱል ዓለይሂ ሰላቱ ወሰላም ሁኔታቸው እየተቀያየረ መጣ። ብቸኝነትን የቅርብ ጓደኛም አድርገው በመያዝ ስለዚህ ፍጥረተ ዓለሙ አፈጣጠርና ስለ ፈጣሪው በጥልቀት ማሰላሰል ጀመሩ። አብዛኛውን ጊዜ ከሰዎች ተነጥለው ስለ ፍጥረተ ዓለሙና ስለ አስተናባሪው ለማስተንተን ትልቁን ተራራ ስንቃቸውን ይዘው በመውጣት ሌት ተቀን ሒራ በሚባል ዋሻ ውስጥ ያሳልፉ ነበር። ሁሌም ወደዚያ ዋሻ ሲሄዱ መንገድ ላይ አንድ ሰላምታ የሚያቀርብላቸው ድንጋይ አለ። ሁሌም ያስታውሱታል። አሁን አሁን ነገሩ ሊገላለጥ እየተቃረበ ነው። ረሱልም ዓለይሂ ሰላቱ ወሰላም በህልማቸው ያዩትን ሁሉ በገሃዱ ዓለም መመልከት ጀምሯል። በወርሃ ረመዳን በ40ኛው ዓመታቸው ከዕለታት አንድ ቀን ረሱላችን ዓለይሂ ሰላቱ ወሰላም እንደ ወትሯቸው እዚያ ዋሻ ውስጥ ሆነው በማስተንተን ላይ ሳሉ ድንገት ጅብሪል በሰው ተመስሎ ወደ ዋሻው ዘልቆ ገባ። ከዚያም ልክ እንደገባ ምንም ሳይናገር ኢቅራ፣ አንብብ አላቸው። ከዚያ እሳቸውም ማ አነ ቢቃሪእ፣ ማንበብ አልችልም አሉት። እሱም አንድ ጊዜ ወደ እሳቸው ጠጋ አለና እቅፍ በማድረግ በጣም ጨመቃቸው። ከዚያም ለቀቅ አደረጋቸውና አሁንም ኢቅራ፣ አንብብ አላቸው። ረሱላችንም ዓለይሂ ሰላቱ ወሰላም ማ አነ ቢቃሪእ፣ እኔ ማንበብ አልችልም አሉት። ይህን ጊዜ ጅብሪልም እንደ ቀደሙ በተደጋጋሚ ጊዜ እየጨመቀ ካላመዳቸው በኋላ ለቀቅ አደረጋቸውና اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። አንብብ በዚያ ሁሉን በፈጠረው ጌታ ስም፣ ሰውን ከረጋ ደም በፈጠረው ጌታህ ስም አንብብ፣ ጌታህ በጣም ቸር ሲሆን የሚል የቁርአን አንቀጽ አወረደላቸው። ይህን ጊዜ ረሱል ዓለይሂ ሰላቱ ወሰላም በፍጥነት እየተንቀጠቀጡ ወደ ቤት መጡ። እቤት ኸዲጃ ነበረች። ወዲያ ፍራሻቸው ላይ በመተኛት አከናንቡኝ አከናንቡኝ ማለት ጀመሩ። ኸዲጃም አከናነበቻቸውና ሲረጋጉ የሆኑትን ሁሉ ነገሯት። እሷም ብልህና አስተዋይ ናትና የቀድሞውን መልካም ስነ ምግባራቸውን በማስታወስ አላህ ለመጥፎ አሳልፎ እንደማይሰጣቸው አጽናናቻቸው። ይህን ጣፋጭ ንግግር ከኸዲጃ አንደበት ሲሰሙ ረሱል ዓለይሂ ሰላቱ ወሰላም መረጋጋት ሰፈነባቸው። ከዚያም በማስተዋል ያጋጠማቸውን ክስተት ማስተንተን ጀመሩ። ኸዲጃ ምንም እንኳን ውድ ባለቤቷን ለማጽናናት እንዲህ ብትናገርም ነገሩ እረፍት ስላልሰጣት ረሱልን ዓለይሂ ሰላቱ ወሰላም ይዛ የክርስትና እምነት ላይ ወዳለውና በድንቁርናው ዘመን ስለ ራእይ ወይም ወሕይ ዕውቀት ወዳለው አጎቷ ወረቃ ኢብኑ ነውፈል ይዛቸው ሄደች። ከዚያም አጎቴ እስቲ ሙሐመድ የሚልህን ስማው አለችው። አጎቷም ልጄ ምን ገጠመህ ብሎ ጠየቀው። ረሱልም ዓለይሂ ሰላቱ ወሰላም በጣፋጭ አንደበታቸው ክስተቱን ዘርዝረው ነገሩት። ወረቃም ይህማ በሙሳ ላይ ይወርድ የነበረው መንፈስ ነው። እኔ በሕይወት ቆይቼ በአንተ ነቢይነት ባምንና ሕዝቦችህን ከሀገር ሲያባርሩህ ከጎንህ ሆኜ ብረዳህ ምንኛ በታደልኩ አለው። ይህን ጊዜ ረሱል ዓለይሂ ሰላቱ ወሰላም ድንግጥ አሉ። ከዚያም ወደ ወረቃ ዞር በማለት ወገኖቼ እኔን ከሀገር ያስወጡኛል ብለው ጠየቁት። ወረቃም አዎ፣ እንዳንተ ያለ ተልእኮ ይዞ የመጣን ሰው ሁሉ ይዋጋል አላቸው። ከዚያ በኋላ ረሱል ዓለይሂ ሰላቱ ወሰላም ያ ራእይ ናፈቃቸው። ያ አንብብ የሚለው መልእክት እጅጉን ናፈቃቸው። ከዕለታት አንድ ቀን ረሱላችን ዓለይሂ ሰላቱ ወሰላም መንገድ ላይ ሳሉ የሆነ ድምፅ ከወደ ሰማይ በኩል ሰሙ። የሰሙትንም ድምፅ ለማጣራት ወደ ላይ ቀና ሲሉ ያን መልአክ በምድርና በሰማይ መካከል በዙፋን ተቀምጦ ተመለከቱት። ትዕይንቱ በጣም ያስፈራ ነበር። ከዚያም ወደ ቤት በመገስገስ ኸዲጃን ጠርተዋት ልብስ ደርቢልኝ፣ ልብስ ደርቢልኝ አሏትና ደራረበችላቸው። ልክ እንደተኙትም ጅብሪል መጣና ያ አዩሃ አልሙደሲር ቁም ፈአንዚር ወረበከ ፈከቢር ወሲያበከ ፈጠሂር ወሩጅዘ ፈህጁር። አንተ ልብስህን ደራቢው ሆይ ተነሳ፣ አስጠንቅቅም፣ ጌታህንም አክብር፣ ልብስህንም አጥራ፣ ጣዖትንም ራቅ አለው። ከዚያ በኋላ ረሱል ዓለይሂ ሰላቱ ወሰላም ዳዕዋ የማድረግ ግዳጅ እንደተጣለባቸው ተገነዘቡ። ያኔ ዳዕዋውን ከጎናቸው ባለው ሰው መጀመር ፈለጉና ኸዲጃን ወደ አላህ ጠሯት። እሷም ለአላህ ጥሪ እጅ ነሳች።
የቅርብ ጓደኛቸውንና በመልካም ስነ ምግባሩ ዕውቅ የሆነውንም አቡበክርንም ወደ አላህ ጠሩ። እሱንም ለአላህ ጥሪ አጎበደደ። ዓሊይ ብኑ አቢ ጣሊብም የ12 ዓመት ልጅ ሲሆን ወደ አላህ ጠሩት። እሱም ለጥሪው እጅ ነሳ። ከዚያም አቡበክርም ከዙሪያው ያሉትን ሰዎች በሚስጥር ወደ አላህ መጣራት ጀመረ። ዓብዱራሕማን ብኑ ዐውፍ፣ ዑስማን ብኑ ዓፋን፣ ዙበይር ብኑ አልዓዋም፣ ጠልሓ ኢብኑ ዓብድላህ እና በርካታ ሰዎች በአቡበክር አማካኝነት ዲኑን ይቀላቀሉ ጀመር። ያን ጊዜ ሰላት እኛ በምናውቀው አይነት አልተወሰነም ነበር። ብቻ ጎህ ከመቅደዱ በፊትና ጀንበር ከመጥለቋ በፊት ሁለት ሁለት ረክዓ በረሱል ዓለይሂ ሰላቱ ወሰላም መሪነት በድብቅ ይሰግዱ ነበር። ከዕለታት አንድ ቀን ረሱል ዓለይሂ ሰላቱ ወሰላም ከሶሓቦች ጋር በድብቅ ሲሰግዱ የእሳቸው አጎት የሆነው አቡ ጣሊብ ብቅ አለባቸው። ሰላታቸውን እስኪያጠናቅቁ ከጠበቀ በኋላ ምን አይነት አዲስ ሃይማኖት ነው በማለት ረሱልን ዓለይሂ ሰላቱ ወሰላም ጠየቃቸው። ረሱልም ዓለይሂ ሰላቱ ወሰላም በመለሳለስ ካስረዱት በኋላ ወደ ኢስላም ጥሪ አደረጉለት። ይሁን እንጂ የአባቶቼን ሃይማኖት አልለቅም በሚል የዘቀጠ ምክንያት ጥሪውን መቀበል እምቢ ብሎ ልጁን ዓሊይን ግን ከረሱል ዓለይሂ ሰላቱ ወሰላም እንዳይለይ መከረው። የሶሓቦችም ቁጥር ቀን በቀን እየጨመረ በየጊዜውና በየአጋጣሚው የሚወርደው የቁርአን አንቀጽ በ3 ወር ውስጥ ልባቸውን በኢማን አጠነከረው። ከዚያም አላህ ረሱልን ዓለይሂ ሰላቱ ወሰላም የቅርብ ዘመዶቻቸውን ዳዕዋ እንዲያደርጉላቸው አዘዛቸው። ረሱል ዓለይሂ ሰላቱ ወሰላም ብልህ ሰው ነበሩና ገራሚ ስልት ነበር የተጠቀሙት። አንድ ተራራ ላይ በመውጣት የመካን ሕዝብ ተጣሩ። ከዚያም ሁሉም ተሰበሰበ። ረሱል ዓለይሂ ሰላቱ ወሰላም ወገኖቼ፣ እኔ እናንተ ዘንድ ታማኝ አይደለሁምን? አሉ። ሁሉም ነህ ብሎ መሰከረላቸው። ከዚያም ረሱልም ወራሪዎች ሊወሯችሁ እየመጡ ነው ብላችሁ አታምኑኝምን? አሏቸው። ሁሉም እናምናለን በማለት መለሱላቸው። ያን ጊዜ ረሱል ዓለይሂ ሰላቱ ወሰላም የበኒ ከዕብ ጎሳዎች ሆይ፣ ራሳችሁን ከእሳት አድኑ። የዓብዱ ሸምስ ጎሳዎች ሆይ፣ ራሳችሁን ከእሳት አድኑ። የበኒ ዓብዱ መናፍ ጎሳዎች ሆይ፣ ራሳችሁን ከእሳት አድኑ። የሐሺምና የዓብዱል ሙጠሊብ ጎሳዎች ሆይ፣ ራሳችሁን ከእሳት አድኑ። አንቺ ልጄ ፋጢማ ሆይ፣ ነፍስሽን ከእሳት አድኚ። እኔ ለማናችሁም አላህ ዘንድ ልጠቅማችሁ አልችልም። ዝምድናውን እንኳን እዚህ ብቻ ነው የምቀጥለው በማለት ተጣሩ። ይህ ንግግር በቁረይሽ ወራዳዎች ላይ እንደ መብረቅ ነበር ያስበረገጋቸው። የረሱልንም ጥሪ ምላሹን ፌዝና ማላገጥ አደረጉባቸው። ይሁን እንጂ ረሱል ዓለይሂ ሰላቱ ወሰላም ጥሪያቸውንና ጣዖት ማውገዛቸውን አላቆሙም ነበር። ይህ ያሳሰባቸው የቁረይሽ ባለቤቶች የረሱል ዓለይሂ ሰላቱ ወሰላም አጎት ወደ ሆነው አቡ ጣሊብ ዘንድ በመሄድ፣ አባ ጣሊብ ሆይ፣ ይህ የወንድምህ ልጅ አማልክቶቻችንን እየሰደበ ነው፣ ሃይማኖታችንን እያንቋሸሸ ነው፣ ህልማችንን እያመከነ ነው፣ ቀደምት አባቶቻችንን ጥመት ላይ ነበሩ እያለ ነው። ስለዚህ አስቁምልን፣ አይ የምትል ከሆነ ለኛ ተውልን አሉ። አቡ ጣሊብም አረጋግቷቸው መለሳቸው። ረሱል ዓለይሂ ሰላቱ ወሰላም ግን ዳዕዋቸውን አጧጡፈው ተያይዞታል። ቁረይሾቹ ይሄ ጉዳይ ምንም አላማራቸውም ነበርና ዳግም አቡ ጣሊብ ዘንድ በመሄድ አባ ጣሊብ ሆይ፣ የወንድምህን ልጅ አስቁምልን ብንልህ ዝም አልከን። እኛ አባቶቻችን ጥመት ላይ ነበሩ ሲባልና አማልክቶቻችን ሲሰደቡ ማየት አልቻልንም። አባ ጣሊብ ሆይ፣ አንተ እኛ ዘንድ የተከበርክና በዕድሜም የገፋህ ነህ፣ አክብረንሃል። አሁን ግን ወይ ሙሐመድን አስቁምልን ወይ ደም እንፋሰስና ወይ እናንተ ወይ እኛ እናልቃታለን አሉ። ይህን ጊዜ አቡ ጣሊብ ረሱልን ዓለይሂ ሰላቱ ወሰላም አስጠራቸውና የወንድሜ ልጅ ሆይ፣ ቁረይሾች መጥተው እንዲህ እንዲህ ብለው ዝተው ሄደዋል።
ልጄ ተዋቸው እንጂ በደከመ ዕድሜ የማልቋቋመውን አታሸክመኝ፣ አማልክቶቻቸውንም አትንካባቸው፣ የሚጠሉትንም ላኢላሃ ኢለላህ ንግግር አትናገር በማለት መከራቸው። ረሱልም ዓለይሂ ሰላቱ ወሰላም ያ ዓም ወላሂ ለው ወደዑ ሸምሰ ፊ የሚኒ ወልቀመረ ፊ የሳሪ ዐላ አን አትሩከ ሃዛ አልአምረ ማ ተረክቱሁ ሐታ ዩዝሂረሁ ላህ አው አህሊከ ዱነህ። ወላሂ ነው እምልህ አጎቴ፣ ፀሐይን ባንድ እጄ ጨረቃን ባንድ እጄ ቢያስጨብጡኝ ይህን ጉዳይ አልተወውም። ወይ አላህ ጉዳዩን ያስፋፋልኛል ወይም እነሱ እኔን ይገሉኛል አሉት። አቡ ጣሊብም እንደፈለግሁን የፈለግከውንም ሥራ፣ ወላሂ እኔ አንተን ለማንም አሳልፌ አልሰጥህም አላቸው። ቁረይሾች ምንም እንኳን ሙሐመድን ለማታለል ብዙ ብልጭልጮችን ቢጠቀሙም እሳቸው ግን ከቆብ አልቆጠሩትም። ረሱል ዓለይሂ ሰላቱ ወሰላም አጋጣሚዎችን እየተጠቀሙ ተከታዮቻቸውን ማበራከትን ተያያዙት። አሁን የሐጅ ሥነ ሥርዓት ተቃርቧል። የሐጅ ወር ሲገባ አረብ የተባለ ሁሉ ከነመሪዎቻቸው መካ በመምጣት ያሳልፋሉ። ቁረይሾች ግን እጅጉን ሰግቷል። ምናልባት ለሐጅ ሥነ ሥርዓት የሚመጣው የዓረብ ነገድ የሙሐመድን ጥሪ ሰምተው እንዳይቀበሉትም እጅጉን ስጋት አድሮባቸዋል። ከዚያም ለሐጅ የሚመጡ አረብ ነገዶች የሙሐመድን ጥሪ እንዳይሰሙ ምን ማድረግ አለብን በማለት በዕድሜ ከሚበልጣቸው ከወሊድ ኢብኑል ሙጊራ ዘንድ ተሰባሰቡ። ግማሹ ሙሐመድ ጠንቋይ ስለሆነ ወሬውን እንዳትሰሙ ብለን ስሙን እናጥፋ ሲሉ፣ ወሊድ እረሱ እንደ ጠንቋይ እኮ አይደለም፣ ጠንቋይ ሲያዜምም ሲያጉረመርምም ተመልክተን የለ እንዴ በማለት ሌላ ሐሳብ እንዲያመጡ ጠየቀ። እነሱም በቃ ሙሐመድ እብድ ነው እንዳትሰሙት እንበል ተባባሉ። ወሊድም ኧረ ይሄም አያስኬድም፣ እብድ ምን አይነት እንደሆነ አይተን የለ እንዴ አላቸው። እነሱም በቃ ሙሐመድ ገጣሚ ነው እንዳትሰሙት እንበል ተባባሉ። ወሊድም ስለ ግጥምና ስለ ገጣሚ የማያውቅ አለ እንዴ? ሙሐመድ የሚናገረው እኮ ግጥም አይደለም አላቸው። እነሱም እሺ ድግምተኛ ነው እንበል አሉት። ወሊድ ስለ ድግምትስ ማን የማያውቅ አለና ነው ድግምተኛ የምትሉት አላቸው። እነሱም እሺ ምን ብለን በአረብ ነገዶች ዘንድ ስሙን የምናጠፋው ብለው ሲጠይቁት፣ ወሊድም ይህን የጠቀሳችሁትን ሁሉ ብታወሩ ማንም ሊያምንላችሁ አይችልም። ትንሽ ያምንላችኋል ብዬ የምገምተው እኛን እንደከፋፈለን ሁላ ባል ከሚስት ወላጅን ከልጅ የሚከፋፍል ደጋሚ ነው እንላለን ብሎ ሲነግራቸው በሱ ተስማሙ። ረሱል ዓለይሂ ሰላቱ ወሰላም የነቢይነትን ማዕረግ ከተረከቡ 12 ዓመታትን አስቆጥረዋል። ምንም እንኳን የቁረይሾቹ ቁጣና አሳማሚ ቅጣት ለሰው ልጅ የሚከብድ ቢሆንም ለሶሓቦቹ ግን ኢማንንና ብርታትን እጅጉን ጨምሮላቸዋል። መካ አሁን ከተለያዩ የዓረብ ሀገራት ለሐጅ በመጡ ነገዶች እጅጉን ተሞልታለች። መንገዶቿ ተጨናንቋል። ሁሉም ነገድ በጊዜው ጌታዬ ብሎ የሚያስበውን ጣዖት በሙሉ ተሸክሞ ይዟዟራል። ይህንን አጋጣሚ ለመጠቀም የወሰኑትም ነቢይ ዓለይሂ ሰላቱ ወሰላም ባልደረቦቻቸውና ራሳቸው እያንዳንዱ ጎሳ ወዳለበት ስብስብ በመሄድ ጥሪ ማድረግ ጀምሯል። የሚያሾፍባቸውና የሚያስተባብላቸው ቢኖርም ከልቡ የሚያምንባቸውም አለ። ይሁን እንጂ ውዱ ነቢይ ዓለይሂ ሰላቱ ወሰላም ጥሪያቸውን ያለምንም ተስፋ መቁረጥ አጧጥፎ ተያይዞታል። ረሱል ዓለይሂ ሰላቱ ወሰላም በመጨረሻም ከየትሪብ ወይም መዲና የመጡ ሰዎችን ተገናኙና በሚገባ ዳዕዋ አደረጉላቸው። ቃል ኪዳን በማስገባት ሙስዓብ ኢብኑ ዑመይር የተባለን ሰሓባ ቁርአን ያስተምራቸው ዘንድ ከነሱ ጋር ወደ መዲና ላኩት። መካ ላይ እንግልቱና ስቃዩ መልኩን ቀይሮ መጥቷል። ሶሓቦች በአደባባይ አሰቃቂውን ቅጣት መቀጣትም ጀምሯል። ይህ ሁኔታ ያሳሰባቸውም ነቢይ ከፊል ባልደረቦቻቸውን ከዚህ ሰቆቃ ለመታደግ ወዴት ገለል ማድረግ እንዳለባቸው ሲያስቡ ሐበሻ ፍትሃዊና ሰላማዊ ሆና በማግኘታቸው ወደዚያ እንዲሄዱ አዘዟቸው። የመልእክተኛው ባልደረቦችም በነቢያቸው ትዕዛዝ መሰረት የአረቢያን ምድር ለቀው ወደ ሐበሻ ከተሙ። ይሁን እንጂ የመካ አጋሪያን በክስተቱ እጅጉን ተበሳጭተው ከኢትዮጵያ ንጉሥ ጋር ጓደኝነት ያለውን ዐምር የተባለን ሰው ወደ ንጉሱ የተለያዩ ስጦታዎችን አስይዘው ላኩት። ቁረይሾቹ የላኩት ሰው ምንም እንኳን ከሐበሻው ንጉሥ ጋር የጠበቀ ወዳጅነት ቢኖረውም ንጉሱ ስደተኛ ሶሓቦችን አሳልፎ ሊሰጠው ባለመቻሉ የእፍረት ካባን ተላብሶ ተመለሰ። አሁን የቁረይሾቹ የቅጣት አርጩሜ መልኩን ቀይሮ በመምጣት ማንኛውም አይነት ሰው ከሙሐመድና ከተከታዮቹ ጋር ምንም አይነት የንግድ ሆነ የዝምድና ትስስሩን እንዲያቆም የሚል ሕግ አጸደቁ። በዚህ ሁኔታ ረሱል ዓለይሂ ሰላቱ ወሰላምና ባልደረቦቻቸው ለ3 ተከታታይ ዓመታት መራሩን የረሃብና የገለልተኝነትን ጽዋ ለመቅመስ ተገደዱ። ከዚያም በኢስላም ታሪክ የሐዘን ዓመት ተብሎ በሚታወቀው ዓመት ረሱል ዓለይሂ ሰላቱ ወሰላም እንደ ልጇም እንደ ባሏም እንደ ወንድሟም ስትንከባከባቸውና ከጠላት ስትከላከልላቸው የነበረችው ውድ ባለቤታቸው ኸዲጃ ይህችን ዱንያ ለቃ ተሰናበተቻቸው። የዚያ ዓመት ሐዘን በዚህም አላበቃም። ለረሱል ዓለይሂ ሰላቱ ወሰላም እንደ ጋሻ ሆኖ ከቁረይሾች ይከላከልላቸውም የነበረው አቡ ጣሊብ በእርጅና አልጋው ላይ ላይመለስ አሸልቦ ቀረ። አሁን ረሱላችን ዓለይሂ ሰላቱ ወሰላም የኔ ብለው የሚመኩበት ሰው መካ ላይ የለም። የአላህን ጥሪ መካ ላይ ማድረስ ተከለከሉ። ይሁን እንጂ እጃቸውን አጣጥፈው አልተቀመጡም። የአላህን ጥሪ ለማድረስ ረዳት አገኝ በማለት ከመካ አጎራባች ወደ ሆነችው ጣኢፍ ከአገልጋያቸው ዘይድ ጋር ተጓዙ። እሳቸው ምንም እንኳን ጣኢፍ ላይ ተስፋ ቢያደርጉም ህዝቡ ሊቀበላቸው አልቻለም። ለ10 ተከታታይ ቀናት ተዟዙረው ጥሪ አደረጉ። በመጨረሻም የጣኢፍ ሰዎች በሕፃናት፣ በእብዶች እና በውሾች ረሱልን እያስደበደቡ ከሀገር ያስወጧቸው ጀመር። ፊዳከ አቢ ወኡሚ ያ ረሱላላህ። ከየአቅጣጫው የሚወረወሩት የድንጋይ ጋጋታዎች የአሽረፉል ኸልቅን እግር ክፉኛ አደማቸው። ከጎናቸው ያለውም አገልጋያቸው ዘይድ የሚወረወሩት የድንጋይ ጋጋታዎች ረሱልን ዓለይሂ ሰላቱ ወሰላም እንዳያገኟቸው በአካሉ ቢከላከልም ከሕፃናቱና ከእብዶቹ የተወረወሩት ድንጋይ የረሱልን ዓለይሂ ሰላቱ ወሰላም ጭንቅላት ፈንክቶ ፊታቸውን በደም አላወሰው። ከሚዘንብባቸው የድንጋይ ናዳ የበለጠ ልባቸውን ያደማው ይሰነዝሩባቸው የነበሩ የንቀትና የስድብ ቃላት ነበር። ያን ጊዜ ረሱል ዓለይሂ ሰላቱ ወሰላም ደካማነታቸውን ለአላህ እንዲህ በማለት ተናዘዙ። اللهم إليك أشكو ضعف قوتي وقلة حيلتي وهواني على الناس يا أرحم الراحمين، أنت رب المستضعفين وأنت ربي، إلى من تكلني؟ إلى بعيد يتجهمني أم إلى عدو ملكته أمري؟ إن لم يكن بك غضب علي فلا أبالي، ولكن عافيتك هي أوسع لي. أعوذ بنور وجهك الذي أشرقت له الظلمات وصلح عليه أمر الدنيا والآخرة من أن ينزل بي غضبك أو يحل علي سخطك. لك العتبى حتى ترضى، ولا حول ولا قوة إلا بك. ጌታዬ ሆይ፣ የኃይሌን መድከም፣ የመላዬን ማነስና ሰዎች ዘንድ የደረሰብኝን ንቀት ላንተ አቤት እላለሁ። አንተ የአዛኞች ሁሉ አዛኝ፣ አንተ የደካሞች ጌታ፣ አንተ የኔ ጌታ፣ ለማን ትተወኛለህ? ለሩቅ አጥቂ ትሰጠኝ ወይንም በጠላት እጅ ላይ ትጥለኝ? በእኔ ላይ ተቆጥተህብኝ ካልሆነ በሚደርስብኝ ሁሉ ግድ የለኝም። ነገር ግን እኔን ደህና ማድረግህ ለኔ የሰፋ ነው።
ጨለማዎችን ባበራው ባንተ ብርሃን፣ የቅርቢቱንም ይሁን የመጪውን ዓለም ያሳመረ በሆነው ያንተ ብርሃን እጠበቃለሁ። ቁጣህ እንዳይወርድብኝ ወይም ጥላቻህ እንዳይሰፍርብኝ። ከዚያም አላህ ሱብሓነሁ ወተዓላ በተራራ ላይ የተወከለውን መልአክ ወደ ረሱል ዓለይሂ ሰላቱ ወሰላም ላከው። መልአኩም ረሱል ዓለይሂ ሰላቱ ወሰላም ወዳሉበት በመምጣት ሙሐመድ ሆይ፣ ሁለቱን ተራራዎች በእነርሱ ወይም በጣኢፍ ሰዎች ላይ እንዳላትምባቸው ፍላጎትህ ከሆነ አደርገዋለሁ አላቸው። ረሱልም ዓለይሂ ሰላቱ ወሰላም ከአብራካቸው እርሱን አላህን በብቸኝነት ያለማጋራት የሚያመልኩ ልጆችን አላህ እንደሚያወጣ ተስፋ አደርጋለሁ አሉት። ከዚያም እጃቸውን ወደ ላይ ከፍ በማድረግ ያ አላህ፣ ህዝቦቼ የሚሰሩትን አያውቁምና ወደ ትክክለኛው ጎዳና ህዝቦቼን ምራቸው በማለት ዱዓ አደረጉ። አሁን ወደ መጡበት መካ ለመመለስ ጉዞ ጀምሯል። ጉዞአቸው ላይም የሱብሒ ሰላት ደረሰባቸው። በበረሃ ቆመው ሲሰግዱ የጅን ጭፍሮች በመመልከት በርካታ ቁጥር ያላቸው ጅኖች በረሱል ዓለይሂ ሰላቱ ወሰላም መልእክተኝነት አመኑላቸው። መካ ተመልሰው ብዙም ሳይቆዩ የሐጅ ጊዜ ደረሰ። እንደ ቀደምት ጊዜያት ሁላ አሁን የዓረብ ነገዶች ለሐጅ ስነ ስርዓት መካም መጥተው ሞሏት። ይህ ሁኔታ ለረሱል ዓለይሂ ሰላቱ ወሰላም አሪፍ አጋጣሚን ስላመቻችላቸው ሰው ወደ ተሰበሰበበት ሁሉ በመሄድ እናንተ ሰዎች ሆይ ላኢላሃ ኢለላህ በሉ ትድናላችሁ። እኔ ከተቀበላችሁኝ አረቦችን በቁጥጥራችሁ ታውላላችሁ፣ የተቀረውም ዓለም ለእናንተ ያጎበድዳል፣ በጀነትም ንጉሶች ትሆናላችሁ እያሉ ጥሪ ማድረግ ጀመሩ። በዚህ ሁኔታ ላይ ሳሉ ረሱል ዓለይሂ ሰላቱ ወሰላም የየትሪብ ወይም የመዲና ሰዎችን ተመለከቱና ጠጋ በማለት እነማን ናችሁ ብለው ጠየቋቸው። ሰዎቹም የኸዝረጅ ጎሳዎች ነን አሉ። ረሱልም የአይሁድ እምነት ተከታዮች ናችሁን አሏቸው። ሰዎቹም አዎን አሉ። ረሱልም ተቀምጠን ትንሽ እናውራ አሏቸው። ሰዎቹም እሺ አሏቸው። ከዚያም ረሱል በጣፋጭ አንደበታቸው ቁርአንን እያነበቡላቸውና ዳዕዋ እያደረጉላቸው ሰዎችን ልባቸውን በእስልምና እንዲንጠለጠል አደረጉ። ሰዎቹም በመጨረሻው ዘመን የሚጠበቀው ነቢይ ይህ መሆኑን በመረዳት ማንም እንደማይቀድማቸውና ወደ ሀገራቸውም ሊያስገቧቸው ወሰኑ። የረሱል ወሬ በእነዚህ ሰዎች እና በሙስዓብ ኢብኑ ዑመይር አማካኝነት በጥቂት ቀናት በመዲና ነዋሪያን ጆሮ ሁሉ ተዳረሰ። ሁሉም ሰው ያን ነቢይ ለማየት ጉጉቱ ጨመረበት። በወርሃ ዙልሒጃ የየትሪብ ሰዎች ዳግም ወደ መካ በመምጣት ረሱልን ዓለይሂ ሰላቱ ወሰላም ተገናኝተው ሁለተኛውን ቃል ኪዳን ገቡላቸው። በመጨረሻም ረሱል ዓለይሂ ሰላቱ ወሰላም እሳቸውንና አቡበክርን በማስቀረት ሁሉንም ተከታዮቻቸውን ወደ መዲና ሸኟቸው። ይህ ሁኔታ ደማቸውን ያፈላው ቁረይሾችም ንብረትነቱ የቁሰይ ኢብኑ ኪላብ በሆነው ዳር ነድዋ በተባለው ሰፊ አዳራሽ ውስጥ ለመወያየት ተሰበሰቡ። ስብሰባውም ተጀመረ። የስብሰባው ርዕስ ሙሐመድና ተከታዮቹ መዲና ተሰበሰቡ ማለት የኛ የንግድ ሸቀጦች በመዲና ለሚያልፉ በቁጥጥራቸው ያውሉናል፣ ስለዚህ ምን ማድረግ አለብን የሚል ነበር። አንዳንዶቹ ሙሐመድን ከመካ አባረን ከሱ እንገላገል፣ ሌሎቹ ደግሞ አይ እስኪሞት ድረስ እንሰረው ተባባሉ። የተቀሩት ደግሞ አይ ከሁሉም ጎሳዎች ጠንካራ ወጣቶችን በመመልመል ሁሉንም ሰይፍ እናስይዛቸውና በአንድ ላይ እንዲመቱት ካደረግን የሙሐመድ ጎሳዎች ይህን ሁሉ ጎሳ መቀበል ስለማይችሉ የደሙን ካሳ ብቻ እንሰጣቸዋለን አሉና በዚህ ተስማሙ። የረሱል ዓለይሂ ሰላቱ ወሰላም ባልደረቦች የትውልድ ሀገራቸውን መካን ትተው በመውጣታቸው ከተማዋ እጅጉን ጭር ብላለች። የእነሱ መካን ትቶ መውጣት ያበሳጫቸውም የቁረይሽ መሳፍንቶች ነቢዩን ዓለይሂ ሰላቱ ወሰላም በጦር ሊያስወጉ ከተለያዩ ጎሳዎች ያዘጋጇቸው ወጣቶች በተጠንቀቅ ቆመዋል። ጅብሪል ረሱላችን ዓለይሂ ሰላቱ ወሰላም ዘንድ በመምጣት ዛሬውኑ መካን ለቀው እንዲወጡ አዘዛቸው። ሰዓቱ እኩለ ቀን ላይ ነው።
ፀሐዩ አይሏል። የመካ ሰዎች በዚያ ሰዓት የትም አይንቀሳቀሱ። ይህ ትዕዛዝ ለረሱል ዓለይሂ ሰላቱ ወሰላም እንደመጣላቸውም ያለ ወትሯቸው ወደ አቡበክር ቤት ገሰገሱ። አቡበክር ደነገጠ። ምክንያቱም በዚህ ጠራራ ፀሐይ በሰላም እንደማይመጡ ስለሚያውቅ ነው። በስስት የአይኑን ማረፊያ እየተመለከታቸው ያ ረሱላላህ፣ በሰላም ነው በዚህ ሰዓት የመጡት? አላቸው። እሳቸውም እቤት ውስጥ ያለውን ሰው ሁሉ አስወጣ አሉት ሚስጥር ሊያወሩ። አቡበክርም አንቱ የአላህ መልእክተኛ፣ እቤት ውስጥ ማንም የለም ከቤተሰቦቼ ውጭ፣ የኔ ቤተሰብ ደግሞ የአንቱም ቤተሰብ ነው አላቸው። እሳቸውም ከመካ እንድወጣ ታዝዣለሁ አሉት። አቡበክርም ከሳቸው እንደሚሄድ ሲያውቅ በደስታ አለቀሰ። ከዚያም ረሱል ዓለይሂ ሰላቱ ወሰላም እቤታቸው ላይ ዓልይን አስተኝተው ምንም እንደማያገኘው ቃል ከገቡለት በኋላ ከቤታቸው ሲወጡ ወታደር ቤታቸውን ከቦት ተመለከቱ። ይህን ጊዜ ረሱል ዓለይሂ ሰላቱ ወሰላም ከመሬት አፈር በመዝገን ወጀዐልና ሚን በይኒ አይዲህም ሰደን ወሚን ኸልፊህም ሰዳ ፈአግሸይናሁም ፈሁም ላ ዩብሲሩን፣ ከስተፊቶቻቸውም ግርዶን ከስተኋላቸውም ግርዶን አደረግን ሸፈናቸውም፣ ስለዚህ እነሱ አያዩም የምትለዋን አንቀጽ ቀርተው የያዙትን አፈር በወጣቶቹ ላይ በተኑባቸው። እሳቸው የበተኑት አፈር በሁሉም ወጣት ዓይን ገብቶ ዓይኖቻቸው ሲጋርድ ረሱላችን ትተው አለፉ። ወጣቱ ሁሉ ሰይፉን አዘጋጅቶ የረሱላችንን ሰለላሁ ዐለይሂ ወሰለም መውጣት እየተጠባበቀ ሌሊቱ ነጋ። ድንገት ዘው ብለው ሲገቡ በረሱል ቦታ ላይ ዓሊይ ተኝቷል። በጣሙን ተበሳጩ። ወዲያው በመበታተንም ረሱልን ዓለይሂ ሰላቱ ወሰላም ወደ መዲና ወደሚወስደው መንገድም ሲገሰግሱ ሄዱ። ቁረይሾቹ ለፍለጋ የመዲናን መንገድ በሙሉ እንደሚያስሱት የተረዱት ነቢይም ከባልደረባቸው ጋር በመካ ዙሪያ ወዳለ አንድ ዋሻ ውስጥ ለመከለል ሄዱ። ዋሻው በጣም ያስፈራል። በእባቦች በጊንጦችና በተባዮች ተሞልቷል። አቡበክር የአይኑ ማረፊያ የሆኑትን ነቢይ በር ላይ እንዲቆሙ በማድረግ ወደ ዋሻው ዘልቆ ገባ። ዋሻው ውስጥ ሲገባ በዋሻው ስፍር ቁጥር የሌለው እባቦችን ቀዳዳ ተመለከተ። በልብሶቹ ቀዳዳዎቹን በሙሉ ከሸፈነ በኋላ አንዲት የእባብ ቀዳዳ ስትቀር ረሱልን ዓለይሂ ሰላቱ ወሰላም ክፉ እንዳያገኛቸው አቡበክር በእጁ ሸፈናት። ረሱልን ግቡ አላቸው። ረሱልን ዓለይሂ ሰላቱ ወሰላም ገብተው የድካም ስሜት ስለተሰማቸው በአቡበክር ታፋ ላይ ራሳቸውን በማሳረፍ ተኙ። አቡበክር ግን አሁንም እጁን በቀዳዳው ላይ እንደለጠፈ ነው ያለው። ረሱል ዓለይሂ ሰላቱ ወሰላም እንቅልፍ ወሰዳቸው። ድካም ያዘለውን ሰውነታቸውን አሳርፈው በሞቀ እንቅልፍ ውስጥ ሳሉ ድንገት ፊታቸው ላይ ውሃ ነገር ጠብ ጠብ ይል ጀመር። ረሱል ዓለይሂ ሰላቱ ወሰላም ብንን ብለው ሲነሱ አቡበክር እጁ በግድግዳ ተለጥፏል። አይኑ እንባ እያዘነበ ነው። ረሱልም ምን ሆነሃል ያ አቡበክር ሲሉት እርሶን እባብ እንዳያገኝብኝ ቀዳዳዎችን ሁሉ ደፍኜ አንድ ቀዳዳ ስትቀር መድፈኛ ስላጣው በእጄ ሸፈንኳት። እርሶ ከተኙ በኋላም እባብ ከውስጥ መጥቶ ነደፈኝ። ህመሙን መቋቋም ሲያቅተኝ እርሶን ከምረብሽ እጄን እዛው ደፍኜ ማንባት ጀመርኩ አላቸው። ያ አላህ። ረሱልም የጓደኛቸውን እጅ በመያዝ ሩቅያ ከቀሩለት በኋላ ትፍ ትፍ ሲሉለት እጁ እንደነበረ ሆነ። የረሱል ማምለጥ እንደ እሳት ያንገበግባቸው ቁረይሾች የመካ በረሃን ሙሉ በሙሉ አፋልገው ካጡ በኋላ ተስፋ ቆርጠው ከተማ ላይ ተሰብስበዋል። በመጨረሻም ህዝቡን በካዕባ ዙሪያ በመጥራት ሙሐመድን ገድሎም ሆነ በሕይወት ያመጣ ሰው 100 ግመል ሽልማት አለው ብለው አስተላለፉ። ህዝቡን በፈረስ መካን ትቶ ሙሐመድን ፍለጋ ወደ በረሃ ዘመተ። የቁረይሾቹ ፍለጋ እስከ አሁን ያበቃል ብለው የገመቱትም ረሱል ዓለይሂ ሰላቱ ወሰላም ባልደረባቸውን ይዘው ከዋሻው በመውጣት በረሃውን እያቆራረጡ ጉዞ ወደ መዲና ጀመሩ። ድባቡ ያስፈራል።
አቡበክር አንድ ጠላት ረሱልን ዓለይሂ ሰላቱ ወሰላም እንዳያገኝበት ሰግቶ አንዴ ወደ ኋላ አንዴ ወደ ጎን እየተመለከተ ነው የሚጓዘው። እጅጉን ፍርሃት አድሮበታል ለረሱላላህ ዓለይሂ ሰላቱ ወሰላም። እሳቸው ግን ቁርአን በመቅራት በዚያ ድምፃቸው የበረሃውን ድባብ ቀይረውት ፍጹም በተረጋጋ ስሜት ውስጥ ሆነው እየተጓዙ ነው። ፊዳከ አቢ ወኡሚ ያ ረሱላላህ። አቡበክር አሁንም ምንም አይነት መረጋጋት አይታይበትም። አንገቱን እያዟዟረ ዙሪያውን መቃኘት ተያይዞታል። ድንገት ወደ ኋላ ሲመለከት የመንገዱን አሸዋ በእግሩ የሚያበን ፈረሰኛ ተመለከተ። በፍርሃት ራሱን መቆጣጠር አቃተው። ረሱልን ዓለይሂ ሰላቱ ወሰላም ለመበቀል የመጡ ቁረይሾች መሆናቸውንም ገምቷል። ፈረሰኛው እየተቃረበ ሲመጣ ሱራቃ የተባለ ሰው መሆኑን አወቁ። ሱራቃ እነሱን ሲመለከታቸው የአመቶ ግመል ትዝ ብሎት ፈረሱን ሲሸመጥጥ የፈረሱን እግር መሬቷ ያዘችው። ድጋሜ እንደመመለስ ብሎ ሊጋልብ ሲል ዳግም መሬት ያዘችው። ያን ጊዜ ይህ ፈረሰኛ ረሱልን ዓለይሂ ሰላቱ ወሰላም የሚጠብቅ ኃያል ጌታ እንዳለ በመረዳት እሳቸው ዘንድ በመሄድ ስንቅ ልስጣችሁ አላቸው። እሳቸውም እኛ ስንቅ አንፈልግም፣ ግን ስለኛ ለማንም ወሬ ደብቀህ ወደ መካ ተመለስ ብለውት ቃል ኪዳንም ገብተውለት ሸኙት። የረሱልን ዓለይሂ ሰላቱ ወሰላም ከመካ መንቀሳቀስ ያወቁት የመዲና ነዋሪያን ቀን በቀን የመዲና ከተማ መግቢያ ላይ ፀሐይ እስኪከልልባቸው ድረስ ያን ተናፋቂ ነቢይ ሲጠባበቁት ይውሉና ሲመሽ እቤት ይመለሳሉ። በወርሃ ረቢዕ አልአወል በ12ኛው ቀን የመዲና ሰዎች እንደ ወትሯቸው በናፍቆት ያንገበገባቸውን ነቢይ ሲጠባበቁ ውለው ፀሐዩን መቋቋም ሲያቅታቸው ወደየቤታቸው ተበተኑ። በዚህ ሁኔታ ነበር እንግዲህ አንድ ይሁዳዊ የቴምር ዛፍ ላይ ሳለ ከርቀት ረሱልን በመመልከት የመዲና ሰዎች ሆይ የምትጠብቁት ነቢይ ያውላችሁ ብሎ ሲጣራ የከተማው ሕዝብ ተገልብጦ ወጣ። አዎ፣ በሳቸው ናፍቆት ቤቱ ያስጠላው ሰው ሁሉ ሊቀበላቸው ወደ እሳቸው ሮጠ። በጥቂት ጊዜያት በሳቸው በናፍቆት የተጠመደው የመዲና ሕዝብ የረሱልን ዓይን ሊያይ ግር ብሎ ወጣ። ልክ ረሱል ከተማዋን ሲረግጡ የከተማው ሴቶች ጠለዐ አልበድሩ ዐለይና ሚን ሰኒያት አልወዳዕ ወጀበ አሽክሩ ዐለይና ማ ደዓ ሊላሂ ዳዕ አዩሃ አልመብዑሱ ፊና ጅእተ ቢልአምሪ አልሙጣዕ ጅእተ ሸረፍተ አልመዲና መርሐበን ያ ኸይረ ዳዕ እያሉ ተቀበሏቸው። ከተማዋ እጅጉን ተናውጣለች። ሁሉም በማያውቀው አይነት የደስታ ስሜት ውስጥ ተውጦ ያን እንቁ ነቢይ ለማየት ይተራመሳል። ሕፃናት ልጆች በዚያ ግፊያ በዚያ ትርምስ ውስጥ ረሱል ዓለይሂ ሰላቱ ወሰላም ካሉባት ግመል ስር ስር እየተከተሉ አንቱ የአላህ ነቢይ፣ አንቱ ሙሐመድ እያሉ ይጠራሉ። ረሱል ጉዟቸውን ቀጥለዋል። ሁሉም ሰው ያ ረሱላላህ እኔ ቤት ይግቡ፣ የኔ ቤት ይሻሎታል እያለ ይጮኻል። በሰዎች ደጅ ባለፉ ቁጥር የቤቱ ሰው የግመሏን ልጓም እየያዘ ያ ረሱላላህ እኔ ቤት ግቡ እያለ ማለፍ ከለከሏቸው። ሱብሓነከ ያ አላህ። ትናንት ጣኢፍ ላይ ያ ሁሉ እንግልት የደረሰባቸው ነቢይ፣ መካ ላይ ያን ሁሉ ስቃይ ያስተናገዱት ነቢይ፣ ዛሬ ግን ሱብሓነላህ። በመጨረሻም ረሱል ዓለይሂ ሰላቱ ወሰላም ግመሏን ልቀቋት፣ ወደ ታዘዘችበት ነው የምትሄደው አሉ። ከዚያም ረሱልን ዓለይሂ ሰላቱ ወሰላም የጫነችው ግመል አቡ አዩብ አልአንሳሪ ደጅ ላይ ስትቆም አቡ አዩብ የረሱልን ዕቃ ይዞ እቤት አስገባቸው። የመዲና ህዝቦች ለብዙ መቶ ዓመታት ያህል በርስ በርስ ጦርነት ካሳለፉ በኋላ ሀገራቸው በገባው ክቡር ነቢይ ምክንያት በአንድ ቀን ሰላምና ፍቅር ሰፈነ። ከተማዋ ፍጹም ሰላማዊና በኢማን የተሞላች ሆነች። የሙስሊሞች የጋራ መስገጃ መስጂድም ወዲያው አስገነቡ። ያኔ መስጂድ ሲገነባ ሐቢቡና ዓለይሂ ሰላቱ ወሰላም ድንጋይ እየተሸከሙ ያቀርቡ ነበር። ከዚያም ረሱል ዓለይሂ ሰላቱ ወሰላም በሙሃጅሮች ወይም ስደተኞችና በአንሷሮች ወይም የመዲና ሰዎች መካከል ወንድማዊ ትስስር አደረጉ።
የመዲና ሰዎች በቃል ለመግለጽ ከሚቻለው በላይ ደግና ሩህሩህ ናቸው። ረሱል ዓለይሂ ሰላቱ ወሰላም በወንድምነት ካስተሳሰሯቸው ሰዎች ጋር ንብረታቸውን እኩል እስከ መከፋፈል ጀመሩ። ምንም እንኳን በመዲና ያሉ አይሁዳውያን በረሱል ዓለይሂ ሰላቱ ወሰላም መግባት ቢናደዱም ምንም ማድረግ ባለመቻላቸው መዲና ፍጹም ሰላማዊ ከተማ ሆናለች። ከዚያም ረሱልም ዓለይሂ ሰላቱ ወሰላም ስድስት ጊዜያዊ ሕጎችን አጸደቁ። አንደኛ፣ ሙሃጂሮችና አንሷሮች አንድ አካል ናቸው። ጠላቶቻቸው ላይ እንደ አንድ እጅ እርስ በርስ ይተባበራሉ። ሁለተኛ፣ ደሞቻቸው የተጠበቀ ነው። ሙእሚን ሙእሚንን አይገድልም፣ ለካፊር አግዞም ሙስሊምን አይጋደልም። ሶስተኛ፣ አይሁዳውያን የሃይማኖት ነጻነታቸው የተጠበቀ ሲሆን ሙስሊም እንዲሆኑ አይገደዱም። አራተኛ፣ መቀመጫቸውን መዲና ላይ ያደረጉ አይሁዳውያን ከሙስሊሞቹ ጋር በመተባበር ሀገሪቱን ከወራሪ አካል መከላከል ግዴታቸው ሲሆን ከኢስላም ጠላቶች ጋር ትብብር ማድረግ በጥብቅ የተከለከለ ነው። አምስተኛ፣ ሁሉም በደለኛ፣ አመፀኛ፣ ቸልተኛና እነዚህን ሕግጋት የሚጻረር ሰው በሱ እርግማንና ቁጣ ይወርድበታል፣ ሙስሊሞችም ይዋጉታል። ስድስተኛ፣ በማንኛውም ጉዳይ አለመስማማት ቢፈጠር ፍርዱ ወደ ቁርአንና ወደ ሱና ተመላሽ ይሆናል። በዚህ ሁኔታ ከፊሉ አይሁዳውያን እስልምናን በውዴታ ሲቀበሉ፣ ከፊሎችም አሻፈረኝ ብለው በተደነገገላቸው መብት መሰረት መዲና ላይ መኖር ጀመሩ። ከሀገር ውስጥም ሆነ ከሀገር ውጭ በድብቅ በመንቀሳቀስ የመዲናን ሰላም ለማደፍረስ እጅጉን ቢጥሩም በነቢያዊ ስርዓትና የአመራር ብስለት መዲና ሰላሟን አስጠብቃ ኢስላምን በማሰራጨት የሙስሊሞች ማዕከል ሆነች። ምንም እንኳን የመካ ሙሃጂሮች ነፍሶቻቸውን ከመካ ቁረይሾች ቢያተርፉም ንብረቶቻቸው ግን የመካ መሳፍንት በሆኑትና በአጋሪያኑ ተዘርፎባቸዋል። ሙስሊሞች ይህን ለማካካስም ከሻም ሀገር በመዲና በኩል የሚመጡትን የመካን ቁረይሾች ሸቀጣ ሸቀጥ ለመውሰድ ስምምነት ላይ ደረሱ። ይህ ሁኔታቸው ለመካ ሙሽሪኮች ስጋት ስለሆነባቸው ሙሽሪኮቹ እንቅስቃሴያቸውን በጥንቃቄ ማድረግ ጀመሩ። ከዕለታት አንድ ቀን አቡ ሱፊያን ከሻም ወደ መካ በርካታ ሸቀጦችን ይዞ በመጓዝ ላይ ሳለ ወሬውን ሙስሊሞች ይሰሙና ንብረቱን ሊያስጥሉት በመስማማት 314 ሙስሊሞች ወደ መንገዱ ጉዞ ጀመሩ። አቡ ሱፊያን ይህን ወሬ ሲሰማ እጅጉን ደነገጠ። ያን ሁሉ ንብረትም እንዳይወሰድበት ዘዴ መዘየድ ጀመረ። ምንም የሚያደርገው ሲጠፋበት መንገድ በመቀየር ጉዞውን ቀጥሎ ለመካ ሰዎች የድረሱልኝ ጥሪ ላከ። የአቡ ሱፊያን የእርዳታ ጥሪ በቁረይሾች ጆሮ እንደደረሰም በሁለት ምክንያታዊ ወኔ ደማቸው ፈልቶ ሙስሊሞችን ለመዋጋት በእልህ ተነሱ። አንደኛ ንብረቶቻቸው እንዳይዘረፉ፣ ሁለተኛ እንዴት ሙሐመድ እኛን ይደፍረናል በሚል። ቁረይሾች በዚህ ሁኔታ ለጦርነት ዝግጅታቸውን አጠናቀው መካን ትተው ሊወጡ ሲሉ መንገድ ቀይሬ ሸቀጦችን አትርፌ እየመጣው ነው የሚል የአቡ ሱፊያን መልእክተኛ መጥቶ አበሰራቸው። አሁን ህዝቡ ወኔው በቅጽበት ተነፈሰ። ንብረቶቻችን ካልተነኩ ከሙሐመድ ጋር ምን አዋጋን በማለትም ጦርነቱን ሲሰርዙ የጃሂልያ ወይም የድንቁርና አስተሳሰብ ጭንቅላቱን ማዕከል አድርጎ የያዘውም አቡ ጀህል ሰው ለጦርነት ከተነሳ በኋላ መመለሱ በሌላ የአረብ ነገዶች ጆሮ ከገባ ውርደታችንን መሸከም አንችልም በሚል ሰውን ገፋፍቶ ኸምር፣ ዘፋኝ፣ ሴት ሰብስበው ለመዋጋት ወደ በድር ተጓዙ። አሁን ሁለቱም የጦር ቡድኖች ከተራራው ታች ባለው ሜዳ ላይ ተሰልፏል። ከርቀት ይተያያሉ። የሙስሊሞቹ ቁጥር ከቁረይሽ አጋሪያን ጋር ሲነጻጸር እጅጉን ያስደነግጣል። ምንም እንኳን የሶሓቦች ቁጥራቸው ማነስ ለጦርነት የሚጋብዝ ባይሆንም በኢማን በተሞላው ልባቸው በወኔ ቆሟል። ረሱል እየተዟዟሩ ያበረታቷቸው ጀምሯል። በዚህ መካከል ነበር ከሙሃጂሮቹ ሚቅዳድ ኢብኑ ዐምር የተባለው ለረሱላችን ዓለይሂ ሰላቱ ወሰላም ያ ረሱላላህ፣ የታዘዝከውን ሁሉ ፈጽም፣ እኛ ካንተ ጋር ነን ያለው።
ይህን ጊዜ ከዚያው አንሳሮች ክቡር የሆነው ሳዕድ ኢብኑ ሙዓዝ ያ ረሱላላህ፣ እኛ በርሶ አምነናል፣ ይዛችሁ በመጣችሁትም እውነት ነው ብለን አጽድቀናል። በዚያም ዙሪያ ልንታዘዞትምና ላናምፀውት ቃል ኪዳን ገብተናል። ስለዚህ ያሻዎትን ነገር ይዘዙን እንፈጽማለን። ወላሂ ባህር ውስጥ ግቡ ብትሉን እንኳን ለመግባት ዝግጁ ነን ብለው ታሪካዊ ንግግራቸውን ለረሱል ዓለይሂ ሰላቱ ወሰላም አሰሟቸው። ከዚያም ረሱል ዓለይሂ ሰላቱ ወሰላም በጥበብ የተሞላ የሰራዊት አሰላለፋቸውን ተጠቅመው ካሰለፉ በኋላ ጦርነቱ ተፋፍሞ ተጀመረ። ረሱልም እጃቸውን ወደ ላይ ከፍ በማድረግ ያ አላህ ቃል የገባህልኝ ሙላልኝ ብለው ዱዓ አደረጉ። በመጨረሻው በሙስሊሞቹ ኢማናዊ ጥንካሬና በሙሽሪኮቹ ዱንያዊ ዝንባሌ የተጀመረው የበድር ጦርነት ሙስሊሞችን የድል ካባ አለበሳቸው። ሙሽሪኮቹን ለሙስሊሞቹ ምርኮ በማድረግ ተጠናቀቀ። በዚህ ሁኔታ አንድም ቀን እረፍት ያላገኙት ነቢይ ከሀገር ውስጥ ሙናፊቆችንና ከሀገር ውጭ ደግሞ ሙሽሪኮችን መጋፈጥ መዲና ላይ ለ6 ዓመታት በማሳለፍ በርካታ የአረብ ነገሮችን ወደ ዲን አልኢስላም ካስገቡ በኋላ በወርሃ ዙልሒጃ ረሱል ዓለይሂ ሰላቱ ወሰላም ተከታዮቻቸውን ይዘው በሰላም ለሐጅ ከመዲና ወደ መካ ጉዞ ጀመሩ። ይህን ወሬ የሰሙ የቁረይሽ ጎሳዎች የምን ንቀት ነው በሚል ቁጣቸው ገነፈለ። ሙሐመድም ሆነ ተከታዮቹ የመካን ምድር አይረግጧትም ብለው ቁረይሾችም ከነወታደሮቻቸው መጡ። ምንም አይነት ጦር ያልፈለጉትና ያልታጠቁት የሙስሊሞቹ ሰራዊት በተረጋጋ መንፈስ ጉዞአቸውን ቀጥሏል። በዚህ ሁኔታ በመጓዝ ላይ ሳሉ ከመካ አቅራቢያ ሁደይቢያ የተባለ ቦታ ሲደርሱ የረሱል ፈረስ መሄድ እምቢ አለች። ያን ጊዜ ረሱል ዓለይሂ ሰላቱ ወሰላም የአላህ ትዕዛዝ መሆኑን ተረዱ። እዚያው ቦታ ላይ ረሱል ዓለይሂ ሰላቱ ወሰላም ትንሽ ቆይተው ወደ መካ የሚወስደውን መንገድ ዳግም ተያያዙት። ይህ ሁኔታ እጅጉን ያስደነገጣቸው ቁረይሾች በፍርሃት ተውጠው ረሱል ዓለይሂ ሰላቱ ወሰላም ዘንድ መልእክተኞችን መላክ ጀመሩ። በመጨረሻም ሱሀይል የተባለ ሰው ከሙሽሪኮች በኩል ለመደራደር ረሱላችን ዓለይሂ ሰላቱ ወሰላም ዘንድ በመምጣት ይህን ዓመት ትተው እንዲመለሱና ቀጣይ ዓመት እንዲመጡ ተስማሙ። በዚህ ስምምነት ጊዜ የኹዛዓ ሰዎች በሙስሊሞች ጥላ ከለላ ስር ሲገቡ፣ የበኑ በክር ጎሳዎች ደግሞ በሙሽሪኮቹ ጥላ ከለላ ውስጥ ገብተው ማንም ማንንም ላይበድል በመስማማት ተለያዩ። ይሁን እንጂ ይህ ስምምነት የሶሓቦችን ልብ እጅጉን የሰበረ ቢሆንም የረሱላችን ዓለይሂ ሰላቱ ወሰላም ፍላጎት በመሆኑ ሁሉም ስሜቱን ለመደበቅ እየተጣጣረ ነው። ይህን ዓመት መካን ሳይገቡ ለመጪው ዓመት ቀጠሮ ይዘው ሶሓቦቹ ልባቸው እየደማ ለረሱል ዓለይሂ ሰላቱ ወሰላም ትዕዛዝ እጅ በመንሳት ወደ መዲና ተመለሱ። ይሁን እንጂ በሙሽሪኮቹ ጥላ ስር ያሉት በኑ በክሮች በሙስሊሞቹ ጥላ ስር ያሉትን ኹዛዓዎች ሲዋጓቸው ቁረይሾችን ቃል ኪዳኑን በማፍረስ በጥላቸው ስር ላሉት በማገዝ ኹዛዓዎችን ወይም ሙስሊሞችን ተዋጓቸው። ይህን ጊዜ ነበር የኹዛዓዎቹ ባላባት የሆነው ዐምር ኢብኑ ሳሊም ረሱላችን ዓለይሂ ሰላቱ ወሰላም ዘንድ በመምጣት ሙሽሪኮቹ ያደረሱባቸውን ክህደትና ጭፍጨፋ የነገራቸው። ይህን ጊዜ ረሱል ዓለይሂ ሰላቱ ወሰላም እጅጉን በማዘን ሙሽሪኮቹን መካ ድረስ ሄደው እንደሚዋጉ ለኹዛዓዎች ቃል ገቡላቸው። ቁረይሾቹ በጣሙን ተሸበሩ። የሙሐመድ ዛቻ ተግባራዊ እንደሚሆንባቸውም እርግጠኛ በመሆን የይቅርታ መልእክተኞችን ቢልኩም ተቀባይነት ሊያገኙ አልቻሉም። ከዚያም ረሱል ዓለይሂ ሰላቱ ወሰላም ለማንም ወሬውን በመደበቅ ጉዞ ወደ መካ ሊያደርጉ ዝግጅታቸውን ጀምረው አላህንም ለቁረይሾቹ ይህን ወሬ እንዲደብቅባቸው ተማጸኑት። በሂጅራው 8ኛው ዓመት በወርሃ ረመዳን ረሱል ዓለይሂ ሰላቱ ወሰላም በብዙ ሺህ የሚቆጠሩ ወታደሮችን አስከትለው ጉዞ ወደ መካ ጀመሩ። ትዕይንቱ ደስ ይል ነበር። በኢማን የመጠቁ ሶሓቦች ከፍጥረታት ሁሉ በላጭ የሆነውን ነቢይ በመሃላቸው አስገብተው የላኢላሃ ኢላላህ ባንዲራን እያውለበለቡ ረዥሙን የበረሃ መንገድ ሌላ ውበት ሰጥቶታል። አቡ ሱፊያንና ሁለት ጓደኞቹ የሙሐመድን ጉዳይ ለማጣራት በማታ ወደ በረሃ ሲወጡ ያ ሰፊ ሜዳ ሶሓቦች በለኮሱት ብዛት ባለው ቀንዲል ወይም እሳት አሸብርቋል። በጣም ተደነቁ። ሙሐመድ ይመጣል ብለው በፍጹም ስላልገመቱ የኹዛዓ ጎሳዎች ናቸው እንዳንል በፍጹም እንዲህ በረሃውን የሚሞላ ብዛት የላቸው፣ ምን ጉድ መጣብን እያሉ በጭንቀት ተዋጡ። ከዚያም ዓባስ ኢብኑ ሱፊያንን ጠርቶ ይህ እኮ የሙሐመድ ሰራዊት ነው አለው። አቡ ሱፊያንም ደነገጠ። የሚይዘው የሚጨብጠው ጠፋበት። በአግራሞት እየተመለከተ ይህ ሁሉ ሰራዊት ምን ጉድ ነው? ይህ ሁሉ ወታደር እንዴት በሙሐመድ ዙሪያ ሊሰበሰብ ቻለ? ከሀገሩ ትናንት ተባሮ የወጣው ሰው ዛሬ እንዲህ በወታደር ታጅቦ ይምጣ እያለ ማጉረምረም ጀመረ። በዚህ መካከልም አቡ ሱፊያን ረሱል ዓለይሂ ሰላቱ ወሰላም ዘንድ በመሄድ ሰልሞ ወደ መካ ተመለሰ። ረሱላችን ዓለይሂ ሰላቱ ወሰላም ብርቅዬ ሶሓቦቻቸውን አስከትለው የመካን ምድር ረግጠው ከተማዋን መግባት ጀመሩ። ቁጥራቸው እጅግ ብዙ ነው። ስርዓታቸውና እርጋታቸው ያስደምማል። ምንም እንኳን ብዛታቸው ለቁጥር የሚያዳግት ቢሆንም በአንድ በሚወዱት ሰው ትዕዛዝ ብቻ ነው የሚንቀሳቀሱት። የመካም ከተማ ሊገቡ ሲሉ አቡ ሱፊያን ለመካ ቁረይሾች ጮክ ብሎ እናንተ ቁረይሾች ሆይ፣ ሙሐመድ ልትቋቋሙ የማትችሉትን የሰራዊት መዓት አስከትሎ መካን እየገባ ነው። ሁላችሁም ወደየቤታችሁ ግቡ። እኔ ቤት የገባና እቤቱ የተደበቀ ማንም አይነካውም በማለት ተጠራ። የመካ አመፀኛ ሁሉም ምድሪቱ ጠበበችው። ረሱልን ዓለይሂ ሰላቱ ወሰላም ዕድሜ ልኩን ያሰቃየ ሁሉ መግቢያ መሽሎኪያ ጠፋባቸው። የዛሬ ቀን የበቀል ቀን መሆኑን የገመቱ ሁላ መካን ትተውም የወጡ አሉ። ግን አብዛኛው በየቤቱ ተደብቆ መሞቻውን ሰዓት መጠባበቅ ጀመረ። ረሱል ዓለይሂ ሰላቱ ወሰላም መካ ከተማዋን ከመግባታቸው በፊት ሰራዊቶቻቸውን ለሁለት በመክፈል የአስለም፣ የሱለይም፣ የጊፋር፣ የሙዘይና፣ የጁሃይናና ሌሎችንም ጎሳዎች ከመካ በስተቀኝ በኩል እንዲገቡ በማዘዝ ኻሊድ ኢብኑል ወሊድን አሚር አደረጉ። በከተማዋ በግራ በኩል ደግሞ ዙበይር ኢብኑል ዓዋምን አሚር በማድረግ ሰራዊቶችን ልከው እሳቸውም ወደ መካ ለአላህ ምስጋና እያደረሱ ገቡ። የመካ ከተማ በተደበቁ ነዋሪዎቿ ባዶ ሆና ሳለ የሙስሊሞቹ ሰራዊቶች በቅጽበት መጥተው ሞሏት። በዚህ ሁኔታ ላይ ሙስሊሞች ደስታቸውን በምስጋና እያሳለፉ ሳለ ነበር ረሱል ዓለይሂ ሰላቱ ወሰላም ወደ ካዕባ ውስጥ በመግባት ለብዙ ዓመታት የከረሙ ጣዖታትን መሰባበር የጀመሩት። ከዚያም ረሱል ዓለይሂ ሰላቱ ወሰላም ቢላልን አዘዙትና በመካ የመጀመሪያዋን አዛን ካዕባ ጫፍ ላይ በመውጣት አሰማ። ህዝበ ሙስሊሙ አዛን ሲሰሙ ፍጹም ተረጋጉ፣ ዝምታ ሰፈነ። ይህን ጊዜ የተደበቁ የመካ ሙሽሪኮች ከየተደበቁበት በመውጣት ወደ ረሱላችን ዓለይሂ ሰላቱ ወሰላም እየመጡ እጅ መስጠት ጀመሩ። ከዚያም ረሱል ዓለይሂ ሰላቱ ወሰላም ከአላህ ብቻ ሌላ አምላክ የለም፣ ቃል ኪዳኑን ሞላ፣ ባሪያውንም ድል አጎናጸፈ፣ አሕዛብንም ብቻውን አሸነፈ አሉ። ረሱልም ወደ ቁረይሾቹ ስብስብ በመሄድ ዛሬ ምን የማደርጋችሁ ይመስላችኋልን? በማለት ለዘመናት ያሰቃዩዋቸውን ሰዎች ጠየቁ። ቁረይሾቹም ስለ ረሱል ዓለይሂ ሰላቱ ወሰላም ምንነት ያውቃሉና በፍርሃት ተውጠው መልካምን ነው ካንቱ የምንጠብቀው፣ እርሶ ቸር ወንድማችን ኖት፣ የቸር ወንድማችንም ልጅ ኖት አሉ። ረሱልም ዓለይሂ ሰላቱ ወሰላም ሙሽሪኮቹን እዝነትንና ፍቅርን ያዘለ አስተያየት እያዩዋቸው ዩሱፍ ለወንድሞቹ ያደረገውን ይቅርታ እንጂ ሌላ ነገር አላደርግባችሁም፣ ኢዝሀቡ ፈአንቱም ጡለቃ፣ ሂዱ እናንተ ነፃ አድርጌያችኋለሁ አሏቸው። ሱብሓነላህ። ከዚያ በኋላ ረሱልም የእስልምና መሰረቶች እያስተማሯቸውና የዐረብ ነገዶችን ጣዖታት ሶሓቦችን በመላክ እየሰበሩ ለ19 ቀናት ያህል መካ ላይ ካሳለፉ በኋላ ወደ መዲና ተመለሱ። ከዚያም መዲና ላይ ሆነው ዓለም ላይ ወዳሉ መንግስታት ደብዳቤ ላኩ። ይህ ደብዳቤ በደረሳቸው ጊዜ ደብዳቤውን ያጣጣሉና የናቁ እንደነበሩ ሁላ በክብር የተቀበሉም መንግስታትም ነበሩ። በክብር ከተቀበሉ መንግስታት ውስጥ የሐበሻው ንጉስ አንዱና ዋነኛው ነበር። የረሱል ዓለይሂ ሰላቱ ወሰላም ደብዳቤ እሱ ዘንድ ሲመጣ ለደብዳቤው ክብር ብቻ ከዙፋኑ ላይ ወርዶም ነበር። ወደ ግብጽ ንጉስ ሙቀውቂስም ረሱል ዓለይሂ ሰላቱ ወሰላም ደብዳቤ በላኩ ጊዜ ሙቀውቂስ ምንም እንኳን ዲነል ኢስላምን ባይቀበልም ደብዳቤውን በክብር ተቀብሎ ለረሱል ዓለይሂ ሰላቱ ወሰላም እጅ ነስቶ ስጦታዎችንም ጨምሮ ልኮ ነበር። ረሱል ዓለይሂ ሰላቱ ወሰላም የሮም ንጉስ ወደ ሆነው ሂረቅል እንዲህ ሲሉ ደብዳቤ ጽፈውለት ነበር። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው የአላህ ባሪያ ከሆነውና ከመልእክተኛው ሙሐመድ ለሮም ንጉስ ሂረቅል ሰላም ቅኑን መንገድ በተከተለ ላይ ሁሉ ይሁን። በመቀጠልም እኔ ወደ እስልምና እጠራሃለሁ፣ ስለም ትድናለህ። ከሰለምክ አላህ ምንዳህን እጥፍ አድርጎ ይከፍልሃል። እምቢ ያልክ እንደሆነ የራስህንና የሕዝቦችህን ወንጀል ተሸካሚ ትሆናለህ። የመጽሐፉ ባለቤቶች ሆይ፣ በእኛና በእናንተ መካከል ትክክል ወደ ሆነች ቃል ኑ፣ እርሷም አላህን እንጂ ሌላን ላንገዛ፣ በእርሱም ምንንም ላናጋራ፣ ከፊላችንም ከፊሉን ከአላህ ሌላ አማልክት አድርጎ ላይይዝ ነው በላቸው። እምቢ ቢሉም እኛ ሙስሊሞች መሆናችንን መስክሩ የሚለውንም የቁርአን አያ አክለው ልከው ነበር። ይሁን እንጂ እሱ ዲኑን ቢወደውም ህዝቡ ስላልወደደው ንግስናውን ወዶ ሪሳላውን እምቢ አለ። በዚህ ሁኔታ ረሱላችን ዓለይሂ ሰላቱ ወሰላም ወደ ተለያዩ መንግስታት ደብዳቤዎችን በመላክ የአላህን ግዴታ ተወጡ። አሁን ጉዳዩ እየተጠናቀቀ መጥቷል። ረሱላችንም ዓለይሂ ሰላቱ ወሰላም በሂጅራ 10ኛ ዓመት ላይ 100,000 ተከታዮችን ይዘው ለሐጅ መካ ተገኙ። መካ ላይ ሁሉም በተሰበሰቡበት ረሱል ዓለይሂ ሰላቱ ወሰላም ምክርና ትምህርት ሊሰጡ ሁሉም ድምፁን አጥፍቷል። ረቢዓ ኢብኑ ኡመያ የተባለ በከፍተኛ ድምፁ የሚታወቀው ሶሐቢ ከሳቸው ጎን የረሱልን ዓለይሂ ሰላቱ ወሰላም ድምፅ ሊያስተጋባ ቆሟል። እሳቸውም ንግግራቸውን ጀመሩ። እናንተ ሰዎች ሆይ፣ ንግግሬን በጽሞና አዳምጡኝ። ምናልባት ከዚህች ቀን በኋላ በዚህ ቦታ እንደማገኛችሁ አላውቅምና። እናንተ ሰዎች ሆይ፣ እንደዚህ እንደተከበረው ቀን ሁላ፣ እንደዚህ እንደተከበረው ወር ሁላ፣ እንደዚህ እንደተከበረው ሀገራችሁ ሁላ ደሞቻችሁና ንብረቶቻችሁ በእናንተ ላይ ሐራም ነው እያሉ ረሱል ዓለይሂ ሰላቱ ወሰላም ህዝቦቻቸውን ብዙ ከመከሩ በኋላ በመሃል ውዱ ጓደኛቸውን አቡበክር የረሱል ሞት መቃረቡን በመረዳት እየተንሰቀሰቀ ማልቀስ ጀመረ። ፊዳከ አቢ ወኡሚ ያ ረሱላላህ። ከዚያም ረሱላችን ተልእኮውን ማድረሳቸውን ሰሓቦችን ካስመሰከሩ በኋላ አላ ሀል በለግት አላሁመ ፈሽሀድ፣ አላ ሀል በለግት አላሁመ ፈሽሀድ፣ አላህ ሆይ መስክር፣ አላህ ሆይ መስክር በማለት ኹጥባውን አጠናቀው ወደ መዲና ተመለሱ። በ11ኛው ዓመተ ሂጅራ በወርሃ ሰፈር ረሱል ዓለይሂ ሰላቱ ወሰላም ሮምን ስነ ስርዓት ለማስያዝ ከፍተኛ ቁጥር ያለውን ወታደር አዘጋጅተው በመካከላቸውም ወጣት የሆነውን ኡሳማ ኢብኑ ዘይድን በመሪነት ሹመው ላኩት። ይሁን እንጂ ሰራዊቱ ከተንቀሳቀሰ በኋላ ረሱል ዓለይሂ ሰላቱ ወሰላም በጠና በመታመማቸው ሰራዊቱ በሙሉ ወደ መዲና ተመልሶ ገባ። ረሱል ዓለይሂ ሰላቱ ወሰላም በሕይወታቸው የመጨረሻ ሳምንታት አካባቢ የህመም ስሜት ሲሰማቸው ሶሓቦቻቸውን ሰብስበው ከሳቸው መለየት እንደሌለባቸውና ትምህርትም አጥብቀው እንዲያዳምጡ ከመከሯቸው በኋላ ወላሂ ለአንድ ጊዜ እንኳን እኔን ማየት የሚናፍቃችሁ ቀን ይመጣል። ያኔ ግን ንብረቶቻችሁና ልጆቻችሁን እንኳ መስዋዕት አድርጋችሁ ልታዩኝ ብትመኙም አታዩኝም በማለት አሁን ባሉ ሰዓት እንዲጠቀሙባቸው አዘዟቸው። ከዚያም ረሱል ዓለይሂ ሰላቱ ወሰላም ወደ ኡሑድ ተራራ በመሄድ በኡሑድ ዘመቻ የተሰዉ ሶሓቦችን ቀብርም ዘየሩ። በቀጣዩ ቀንም ሌሊት ላይ እኚህ አዛኝ ነቢይ ከእንቅልፋቸው ነቅተው አቡ ሙወይሂባን ቀስቅሰውት እኔ ወደ በቂዕ መቃብር ቦታ ሄጄ ለሙታኖች ምህረትን እንድለምን አላህ አዞኛል፣ ተነስ አብረን እንሂድ አሉት። ከዚያም መርሐባ ብሎ አብሯቸው ከሄደ በኋላ ረሱል ዓለይሂ ሰላቱ ወሰላም መቃብሩ ዘንድ በመቆም ለሙታኑ ዱዓ አደረጉላቸው። እዚያው ሳሉ ወደ አቡ ሙወይሂባ በመዞር አንተ አቡ ሙወይሂባ፣ አላህ እኮ ዱንያን በሙሉ ቁልፎቿን ሰጥቼህ በሷም ዘውታሪ ሆነህ ጀነት ከምትገባና አሁን ከኔ ከምትገናኝ የቱን ትመርጣለህ ብሎ አስመረጠኝ ሲሉት፣ አቡ ሙወይሂባም ረሱል ዓለይሂ ሰላቱ ወሰላም ማጣት አይፈልጉምና ያ ረሱላላህ፣ እናቴም አባቴም ፊዳ ይሁኑሎት፣ በዱንያ መዘውተርንና በኋላም ደግሞ ጀነትን ምረጡ አላቸው። ረሱልም ዓለይሂ ሰላቱ ወሰላም ያ አባ ሙወይሂባ፣ ወላሂ አላህን መገናኘትን መርጫለሁ ብለው መለሱለት። ከዚያ ቀን በኋላ ረሱል ዓለይሂ ሰላቱ ወሰላም በጠና ታመሙ፣ ተኙ። መስጂድ ያለሳቸው አልሞቅ ብሏል። ሶሓቦች ሁኔታቸው ልክ የቲም ይመስላሉ። አንድ ቀን አቡበክርና ዓባስ ከመስጂድ በኩል ሲያልፉ ሶሓቦች ተሰብስበው ሲያለቅሱ ተመለከቱና ለምን እንደሚያለቅሱ ሲጠይቋቸው ከረሱል ጋር የምንውለውን ያን ውብ ውሎ አስታውሰን ነው ብለው መለሱላቸው። እነ አቡበክርም ወደ ረሱላችን ቤት በመሄድ የሰሓቦችን ሁኔታ ለረሱላችን ዓለይሂ ሰላቱ ወሰላም ነገሯቸው። ረሱል ይህን የሶሓቦችን አሳዛኝ ሁኔታ ሲሰሙ ምንም እንኳን መራመድ ባይችሉም በዓልይና በፈድል ተደግፈው በህመሙ ብዛት አንገታቸውን ደፍተው ወደ መስጂድ በመግባት ሰዎችን ሰብስበው ሚንባራቸው ላይ በትግል ለአንዴና ለመጨረሻ ጊዜ ወጡ። ህዝቡ መስጂዱን ሞልቶታል። ሶሓቦች ለቀናት ያላዩትን የነቢያቸው ፊት እንባ በሚያረግፉ አይኖቻቸው በስስት እየተመለከቷቸው ነው። ረሱልም ህመም ያደከማቸው ፊታቸውን ቀና አድርገው ሶሓቦችን ሲመለከቱ መስጂዱ በለቅሶ ተናወጠ። ከዚያም ረሱል ዓለይሂ ሰላቱ ወሰላም የሚንበሩን ምሰሶ ተደግፈው እንደምንም ቆሙ። ወደ ሶሓቦችም እየተመለከቱ እናንተ ሰዎች ሆይ፣ ገንዘብ የወሰድኩበት ካለ ይኸውና ንብረቴ መጥቶ መውሰድ ይችላል። የመታሁትም ካለ ይኸውና ጀሰዴ ወይም አካሌ መጥቶ መበቀል ይችላል ብለው በአሳዛኝ ድምፅ ተናገሩ እና የሶሓቦችን ፊት በስስት መመልከትም ጀመሩ። ሶሓቦች ቀና ብለው ለማየት የሚሰስቱላቸው ነቢይ ዛሬ በህመም ተዳክመው ኑ ተበቀሉኝ ሲሏቸው ሁሉም እየተንሰቀሰቀ ማልቀስ ጀመረ። ሶሓቦች የዓይናቸው ማረፊያ ባሉት ንግግር ውስጣቸው ተነክቶ በማልቀስ ላይ ሳሉ ድንገት ዑካሻ የተባለ ሰሓቢ ብድግ ብሎ ያ ረሱላላህ፣ ዛሬ በቀልን እየጠየቁን ነውና እኔ ልበቀሎ ትፈልጋለሁ። ምክንያቱም የበድር ዘመቻ ዕለት የወታደሩን ሰልፍ ሊያስተካክሉ ሆዴን በዱላዎት ገፋ አድርገው አሳምመውኛል። ስለዚህ ዛሬ ልበቀለዎት እፈልጋለሁ አላቸው። ይህን ጊዜ ሶሓቦቹ በድንጋጤ ዑካሻ ላይ አፈጠጡ። በዚህ መሃል ዓልይ ብድግ ብሎ እኔ ለረሱል ዓለይሂ ሰላቱ ወሰላም ፊዳ በመሆን በሳቸው ቦታ ሆኜ ብቀላውን ልቀበል ዝግጁ ነኝ በማለት ቆመ። ረሱልም በደከመ ድምፃቸው አይ ዓሊ፣ አንተ ቁጭ በል ከኔው ይበቀል በማለት ዱላ እንዲሰጠው አዘዙ። ሁሉም መስጂዱን በለቅሶ ሞላው። ዑካሻም የተሰጠውን ዱላ በእጁ ይዞ ሰልፉን እየሰነጣጠቀ ረሱል ዓለይሂ ሰላቱ ወሰላም ካሉበት ቦታ ደረሰ። የሶሓቦች ለቅሶ እጅጉን ጨመረ። እንዴት አይጨምር? የዓይናቸው ማረፊያ ህመም ላይ ሳሉ በዱላ ሊመቱ ተዘጋጅተው ቆመው ሲያዩ እንዴትስ አያልቅሱ? ዑካሻ ልክ ረሱል ያሉበት ሚንበር ላይ ሲደርስ ዱላውን ጥሎ በረሱል ሰውነት ላይ ተጠምጥሞ በስስት እየሳማቸው እየተንሰቀሰቀ አካሌ ለርሶ አካል ፊዳ ይሁኑሎት፣ አካሌ ለርሶ አካል ፊዳ ይሁኑሎት ይል ጀመር። መስጂዱ በለቅሶ ተናወጠ። ሊበቀላቸው የሄደው ዑካሻ በረሱል ዓለይሂ ሰላቱ ወሰላም ሰውነት ተጠምጥሞ ሲያለቅስ ሶሓቦች ራሳቸውን መቆጣጠር አቃታቸው።
ከዚያም ረሱል ዓለይሂ ሰላቱ ወሰላም ሶሓቦቻቸውን በስስት እየተመለከቱ በሽታ ባደከመው ድምፃቸው የተለያዩ ምክሮችን መከሯቸው። ይሁን እንጂ መስጂዱ በለቅሶ ተውጧል። ረሱልም ዓለይሂ ሰላቱ ወሰላም አያይዘው አንድ ሰውዬ አላህ ከዱንያና ከአኺራ ሲያስመርጠው አኺራን መረጠ አሉና ንግግራቸውን ሳይጨርሱ አቡበክር የረሱል ንግግር ገብቶት ነበርና አባቶቻችን ፊዳ ይሁኑሎት ያ ረሱለላህ፣ እናቶቻችን ፊዳ ይሁኑሎት ያ ረሱለላህ፣ ልጆቻችን ፊዳ ይሁኑሎት ያ ረሱለላህ፣ ሚስቶቻችን ፊዳ ይሁኑሎት ያ ረሱለላህ በማለት የረሱልን ንግግር አቋርጦ መስጂዱን በለቅሶ ረበሸው። ይህን ጊዜ ሶሓቦችም ምንም ስላልገባቸው እንዴት ረሱል የሚናገሩትን ያቋርጥባቸዋል እያሉ አጉረመረሙ። ረሱልም ዓለይሂ ሰላቱ ወሰላም ተውት ጓደኛዬን፣ ማናችሁም ለኢስላም ውለታ የዋላችሁ ውለታችሁን መልሰንላችኋል፣ አቡበክር ሲቀር የእሱን ውለታ መክፈል አንችልምና ለአላህ ትተነዋል። ከቤቶቻችሁ ወደ መስጂድ የሚያስገቡ በሮች ሁሉ ይዘጉ የአቡበክር ሲቀር ብለው ተናገሩ። ከዚያም ረሱልም ከሚንበሩ ከመውረዳቸው በፊት የሶሓቦችን ፊት ሲመለከቱ እንዲህ በማለት ዱዓ ያደርጉላቸው ጀመር። አላህ ያስጠጋችሁ፣ አላህ ይጠብቃችሁ፣ አላህ ይርዳችሁ፣ አላህ ያጽናችሁ፣ አላህ ያበርታችሁ። ሰዎች ሆይ ካሁን በኋላ እስከ ቅያማ ላሉ እኔን ሳያዩ ለሚያምኑብኝ ኡመቴ ሁሉ ሰላምታዬን አድርሱልኝ። ይህን ካሉ በኋላ ረሱላችን ዓለይሂ ሰላቱ ወሰላም ያችን ሚንበር ዳግም ላይወጧት ትተው ወረዱና ወደ ቤት ተመለሱ። ከዚያም በኋላ ህመማቸው እጅጉን እየጨመረባቸው ጉልበታቸውን አደከመው። ረሱል ዓለይሂ ሰላቱ ወሰላም መስጂድ ገብተው ካሰገዱ ሰንበትበት ብሏል። ሶሓቦችን እያሰገደ ያለውም አቡበክር ነው። በዕለተ ሰኞ ሶሓቦች በአቡበክር ኢማምነት የሱብሒን ሰላት በመስገድ ላይ ሳሉ ረሱል ከመስጂዱ ጎን ካለው ቤታቸው ሆነው መጋረጃውን ከፍተው ሶሓቦችን ተመለከቱና ፈገግ አሉ። አዎ፣ ተልእኳቸው ተሳክቶ ሶሓቦች የረሱልን ፈለግ ተከትለው ሲሰግዱ ሲመለከቱ ረሱል ዓለይሂ ሰላቱ ወሰላም በደስታ ፈገግ አሉ። ሰሓቦችም ከፊት ለፊታቸው የረሱልን ዓለይሂ ሰላቱ ወሰላም ፈገግ ያለ ፊት ሲመለከቱ ረሱልን ህመሙ የተሻላቸው መስሏቸው ከሰላት ለመፈተን ተቃረቡ። ያን ጊዜ ረሱል ዓለይሂ ሰላቱ ወሰላም ፈገግ አሉና ሶሓቦች ሰላታቸውን እንዲያጠናቅቁ በምልክት አሳይተው ያን መጋረጃ ዳግም ላይከፍቱት ዘጉት። ሶሓቦችም ያን በኑር የተሞላ ፊት ዳግም ላያዩት ተሰናበቱት። ከዚያም ረሱል ዓለይሂ ሰላቱ ወሰላም የሰው ልጅ ተቋቁሞ የማይችለው ህመም ይሰማቸው ጀመር። ህመሙ አደካክሟቸው በማቃሰት ላይ ሳሉ ድንገት የአብራካቸው ክፋይ የሆነችውና የኸዲጃ ማስታወሻ ውድ ልጃቸው ፋጢማ ብቅ አለች። አባቷ እንዲህ በህመም ሲሰቃዩ ስታይ እያለቀሰች ወይኔ የአባቴ ስቃይ ማለት ጀመረች። ረሱልም ከዛሬ ጀምሮ በአባትሽ ላይ ምንም ስቃይ አይኖርበትም አሏት። ከዚያም ረሱል ዓለይሂ ሰላቱ ወሰላም የፋጢማን መረበሽ ሲመለከቱ ነይ ጠጋ በይ ልጄ አሏት። ጠጋ ስትል በጆሮዋ በዚህ ህመሜ ልሞት ነው አሏት። ፋጢማ በምሬት ማልቀስ ጀመረች። አሁንም ነይ ፋጢማ ጠጋ በይ አሏት። ጠጋ ስትል በጆሮዋ እኔ ከሞትኩ ከቤተሰቦቼ ቀድመሽ የምትገናኝኝ አንቺ ነሽ አሏት። ይህን ጊዜ ሳቀች። ከዚያም ረሱል ዓለይሂ ሰላቱ ወሰላም ቤተሰቦቻቸውን በመጥራት ሁሉንም በስስት ተመለከቷቸው፣ እንባቸውም አፈሰሱ። ረሱልም ቀና ብለው እንኳን ደህና መጣችሁ፣ አላህ ያስጠጋችሁ፣ አላህ ይጠብቃችሁ፣ አላህ ያልቃችሁ፣ አላህ መልካሙን ያጋጥማችሁ፣ አላህ ሰላም ያድርጋችሁ፣ አላህ ይቀበላችሁ፣ አላህን እንድትፈሩ እመክራችኋለሁ፣ እናንተንም ለአላህ አደራ ሰጥቻለሁ አሏቸው። ከዚያም ቤተሰቦቻቸውም መች ነው ቀጠሮ ብለው ጠየቋቸው።
ረሱልም መለያያችን ደርሷል፣ ወደ አላህና ወደ ሲድረቱል ሙንተሃም መመለሻዬ ተቃርቧል አሉ። ቤተሰቦቻቸውም ማን ሰውነቶን ይጠብ ብለው ሲጠይቁ ረሱልም የቅርብ ቤተሰቦቼ አሉ። ቤተሰቦቻቸውም በምን እንክፈኖት ሲሏቸው ረሱልም በዚህ በለበስኩት ወይም በነጭ ጨርቅ ብለው መለሱላቸው። ቤተሰቦቻቸውም ሰላትል ጀናዛ ማን ያሰግድ ብለው ጠየቋቸው። ረሱልም ቆይ ቆይ፣ አላህ ስለ እኔ ኸይር ጀዛችሁን ይክፈላችሁ ብለው እጅጉን ተለቃቀሱ። ከዚያም ረሱል አጥባችሁኝ ከከፈናችሁኝ በኋላ እዚያው ፍራሼ ላይ ተውኝ። ከዚያም ከኔ ዘንድ ለጥቂት ጊዜያት ውጡና ጅብሪል፣ ሚካኤል፣ ኢስራፊልና መለከል ሞት ከሌሎች መላኢካዎች ጋር ይሰግዱብኛል። ከዚያም እናንተ ገብታችሁ ስገዱ። በመቀጠልም ሌላው ሰው በተራ በተራ እየገባ ይስገድብኝ፣ በውዳሴና በሙሾ አዛ አታድርጉኝ አሏቸው። ከዚያም ህመሙ መልኩን ቀያይሮ ያሰቃያቸው ጀመር። በዚህ መሃልም ረሱል ዓለይሂ ሰላቱ ወሰላም አንቺ ዓኢሻ፣ በኸይበር ያበሉኝ መርዝ ህመሙ አሁንም እየተሰማኝ ነው አሏት። በመጨረሻም የዓኢሻ ወንድም የሆነው ዓብዱራሕማን በአፉ መፋቂያ ይዞ ረሱልን ዓለይሂ ሰላቱ ወሰላም ሊያያቸው እቤት ገባ። ረሱልም የዓብዱራሕማንን አፋፍ ሲመለከቱ ዓኢሻ ረሱል ዓለይሂ ሰላቱ ወሰላም መፋቂያ እንደፈለጉ ተረድታ መፋቂያውን ተቀበለችውና እሱ የፋቀበትን በኩል ቆርጣ ከዚያም በአፏ አለስልሳ ለውዷ ሰጠቻቸው። የህመማቸው ብዛት ላብ እንደ ውሃ ከፊታቸው ይወርድ ጀመር። ይህን ጊዜ የረሱልም በደከመ ድምፃቸው ላኢላሃ ኢላላህ አላ ሊልመውቲ ሰከራት፣ ላኢላሃ ኢላላህ ሞት ጣዕር አለው፣ ሞት ጣዕር አለው እያሉ ሲደጋግሙ ከወደ መስጂድ በኩል የሶሓቦች የምሬት ለቅሶ እስከ ዓኢሻ ቤት ይሰማ ጀመር። ከዚያም ረሱል ዓለይሂ ሰላቱ ወሰላም እቤት ውስጥ ዓኢሻ ስትቀር ሁሉም እንዲወጡ አዘዙ። ሁሉም ሲወጡ ጅብሪል ገባና ያ ረሱላላህ፣ መለከል መውት በር ላይ ቆሞ እያስፈቀደ ነው። ከዚህ በፊት ማንንም አስፈቅዶ አያውቅም አላቸው። ረሱልም ዓለይሂ ሰላቱ ወሰላም እንዲገባ ፈቀዱለትና መለከል መውት ገብቶ ረሱል ራስጌ ላይ ቁጭ አለ። ከዚያም መለከል መውት አንቱ የአላህ መልእክተኛ ሆይ፣ አላህ ከዱንያና እሱን ከመገናኘት የቱን እንደምትፈልጉ አስመርጣቸው ብሎኝ ነው የመጣሁት አላቸው በሐያእ ተሞልቶ። ረሱላችንም አይ ኢለ ረፊቅ አልአዕላ ኢለ ረፊቅ አልአዕላ፣ አይ ወደ ላይ ያለው ጋር መሄድ ይሻለኛል በማለት ለዘመናት በናፍቆቱ የተሰቃዩትን ጌታን መገናኘትን መረጡ። መለከል መውትም በረሱል ዓለይሂ ሰላቱ ወሰላም ራስጌ በኩል በመቆም አንቺ ምርጧ የሙሐመድ ኢብኑ ዓብድላህ ሩህ ሆይ፣ ከጌታሽ በሆነ ውዴታው ወደ ውዴታው ውጪ፣ ወደ ወደደሽና ወደማይቆጣሽ ጌታ ውጪ ማለት ጀመረ። ረሱልም በዓኢሻ እቅፍ ውስጥ ሆነው እጃቸውን ከፍ በማድረግ አሰላት አሰላት ወማ መለከት አይማኑኩም፣ በአላህ ይሁንባችሁ ሰላታችሁን አደራ፣ በስሮቻችሁ ያሉትንም አደራ፣ ኡመቲ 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 እያሉ ሰውነታቸው ቀጥ አለ። ከፍ ያለችዋም እጃቸው ወደቀች። ኢና ሊላህ ወኢና ኢለይሂ ራጂዑን። ረሱላችን አረፉ። ያለ እናትና አባት በእንግልት ያደጉት ረሱል አረፉ። ለኡመታቸው ሲያለቅሱ አንድ ቀን ያላረፉት ነቢይ አረፉ። አንድ ቀን የስንዴ ዳቦ ጠግበው ያልበሉት ነቢይ አረፉ። እኛን በመናፈቅ የሚያለቅሱት ነቢይ አረፉ። ኢና ሊላህ ወኢና ኢለይሂ ራጂዑን። ፊዳከ አቢ ወኡሚ ያ ረሱለላህ። ዓኢሻ የእሳቸውን መሞት ስትመለከት ወደ መስጂዱ በመግባት ለተሰበሰቡት ሶሓቦች የአላህ መልእክተኛ ሞቱ፣ የአላህ መልእክተኛ ሞቱ እያለች መጮህ ጀመረች። ያኔ ሶሓቦች ራሳቸውን መሳት ጀመሩ። ከእሳቸው በኋላ ያለውን ኑሮ ሲያስቡት ስሜታቸውን መቋቋም አቃታቸው። ግማሹ ራሱን ስቶ ይወድቃል፣ ዓሊይ የሚሆነው ጠፍቶት መሬት ላይ ተዘርሯል። ዑስማን ራሱን ስቶ ሰው እጁን ይዞት ወዲህ ወዲያ ያደርገዋል። ሌላው ደግሞ ወላሂ እውን ረሱል ሞተው ከሆነ ያለ እሳቸው መኖር ስለማልፈልግ ያ አላህ ግደለኝ እያሉ አካባቢውን በለቅሶ ዋጡት። ያቺ በሳቸው ፈገግታ ያሸበረቀችው መዲና ከተማ ጠቆረች። ዑመርም ህዝቡን መስጂድ ውስጥ ሰብስቦ ሰይፉን እያምዘገዘገ ወላሂ ረሱልን ሞቷል የሚል ካለ በዚህ ሰይፍ አንገቱን እቆርጠዋለሁ። ረሱል አልሞቱም። ሙሳ አላህን ሊገናኝ እንደሄደው እሳቸውም ሊገናኙ ሄደው ነው። ረሱል ይመለሳሉ፣ አልሞቱም ማለት ጀመረ። አቡበክር ከከተማ ወጣ ብሎ ነበርና ይህን ወሬ ሰምቶ ሲገሰግስ መጣ። ዑመር መስጂድ ላይ ሲዝት ተመለከተው። አቡበክርም አይኑን ማመን እያቃተው ወደ ውስጥ ዘልቆ ሲገባ ረሱል ዓለይሂ ሰላቱ ወሰላም በቤቱ ዳር ላይ ተከናንበዋል። አቡበክር ጠጋ ብሎ ፊታቸውን ገልጦ በስስት እየተመለከታቸው ከዓይኑ እንባ እያረገፈ በመሳም ጥብተ ሐየን ወመይተን ያ ረሱላላህ፣ እርሶ ሞተውም ሕያው ሆኖም ምንኛ ያምራሉ ያ ረሱላላህ፣ የጻፈቦትን ሞት እንኳን ቀመሷት፣ ከአሁን በኋላ ሞት የሚባል ነገር የለቦትም ብሎ ፊታቸውን ሸፍኖ ሰውን ሊያረጋጋ መስጂድ ገባ። ዑመር በሐዘን ሰክሮ የሚናገረውን አያውቅም። አቡበክር ዑመርን እረፍ ቢለውም ዑመር ሊያቆም ባለመቻሉ አቡበክር ከዑመር ዙሪያ ያለውን ሕዝብ በመጥራት መን ካነ ያዕቡዱ ሙሐመደን ፈኢነ ሙሐመደን ቀድ ማት ወመን ካነ ያዕቡዱ ላህ ፈኢነ ላህ ሐዩን ላ የሙት። እናንተ ሰዎች ሆይ ሙሐመድን የሚያመልክ ካለ ሙሐመድ ሞቷል፣ አላህን የሚያመልክ ካለ አላህ ሕያው የማይሞት ነው ካለ በኋላ ይህን የቁርአን አያ አነበበላቸው። ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱሉ አፈኢን ማተ አው ቁቲለ እንቀለብቱም ዐላ አዕቃቢኩም ወመን የንቀሊቡ ዐላ ዐቂበይሂ ፈለን የዱረ ላህ ሸይአ ወሰየጅዚየ ላሁ ሻኪሪን። ሙሐመድም ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለም። ታዲያ ቢሞት ወይም ቢገደል ወደ ኋላችሁ ትገለበጣላችሁን? ወደ ኋላው የሚገለበጥም ሰው አላህን ምንም አይጎዳም፣ አላህም አመስጋኞቹን በእርግጥ ይመነዳል የሚለውን የቁርአን አንቀጽ አነበበ። ይህን ሲሰሙ ሶሓቦች የረሱልን ሞት አመኑ። ዑመርም ተስፋ ቆርጦ ፈዘዘ። አቡ ሁረይራም እግሩ ተብረክርኮ ወደቀ። ከዚያም ሶሓቦች ረሱልን ዓለይሂ ሰላቱ ወሰላም ቀብረው ሲመለሱ ፋጢማ አገኘቻቸውና ያ አነስ አጣበት አንፉስኩም አን ተሕቱ ቱራበ ዐላ ረሱሊላህ፣ አንተ አነስ ሆይ በረሱላችን ዓለይሂ ሰላቱ ወሰላም ሰውነት ላይ አፈር መመለስ አስቻላችሁን? ብላ ስትጠይቀው አነስ እየተንሰቀሰቀ ወላሂ አልቻልንም፣ ግን ነፍሶቻችንን አስገድደን ነው አላት። ፊዳከ አቢ ወኡሚ ያ ረሱላላህ። ያ አላህ ከነቢዩ ዓለይሂ ሰላቱ ወሰላም ጋር በጀነት ሰብስበን። አላህ በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።